እሰጣለሁ ማለት ነው።
Thank you አላዛር። እንደምን ዋላችሁ፣ ረፈዳችሁ። ጌታ ይመስገን በጣም ደህና ነኝ። ዛሬ የአገልግሎት ቀን ነው ለእኛም። ከአገልግሎት ወደ አገልግሎት ሲሻገር ነው ያልኩት። እግዚአብሔር የተባረከ ይሁን። እግዚአብሔር በሰጠን ጸጋ ጌታን ስለምናገለግል ግሩም ጸሎት ስለጸለይን በቀጥታ ወደ ትምህርት እሄዳለሁ። ከዛ በፊት ግን ቅድም WhatsApp ላይ ያገኘኋቸው ጥያቄዎች አሉ። ትንሽ እነሱን brief ላድርግና ወደ ዛሬው ትምህርቴ ይዘልቃለሁኝ። አንደኛው የተነሳ ጥያቄ ከዲሲፕሊን ጋር ተያይዞ ለውሳኔ ሳስተምር ትንሽ ጠቀስ አድርጌ ነበር እና ትክክለኛ ውሳኔ መስጠትና ባለመስጠት ውድቀትና እድገት ተከትሎ ሊመጡ ይችላሉ። መሪ መወሰን አለበት። ሲወስን ደግሞ including discipline ነው። ዲሲፕሊን ቅዱሳንን ከማነጽ ጋር የተያያዘ፣ ለአካሉ ጥቅም መታነጽና ጥበቃ ጋር የተያያዘ የእረኝነት ተግባራችን ስፈጽም የሚከናወን ነው የሚል ሀሳብ አንስቼ ነበርና ትንሽ እሱ brief ቢሆን የሚል አንድ ጥያቄ አይቻለሁ። ጥሩ ጥሩ ሀሳብ ነው። መሪ ያው አንደኛው የመሪ ስልጣን የምንላቸው መሪ ስልጣን አለው። እግዚአብሔር ለቤተክርስቲያን ከሰጣት ስልጣን መካከል ዲሲፕሊን ነው። መሪ ይህን የመፈጸም የማስፈጸም ኃላፊነት አለ። ቤተክርስቲያን በአባሎቿ መካከል የህይወት ቅድስና የመጠበቅ ስልጣን አላት። ይህንም ለማድረግ ደግሞ አባሎቿን ለማነጽ የስነ ስርዓት እርምጃ ለመውሰድ፣ ለመምከር፣ ለመገሰጽ፣ መገሰጽና ማገልገል ስልጣን አላት። ይህን ደግሞ ኃላፊነቱን ወስደው የሚያገለግሉት የቤተክርስቲያን መሪዎች ናቸው። እሱም ብቻ አይደለም፣ አገልጋዮችን የመሾምና የመሻር ስልጣን አላት። እነዚህን ነገሮች ለማከናወን ግን መጽሐፍ ቅዱሳዊ መስፈርቶች አሉ እና መጽሐፍ ቅዱሳዊ ድጋፍ ያለው ዲሲፕሊን ማለት ነው። ስለዚህ ስለ ዲሲፕሊን ስናነሳ በተለይ እነዚህ አራት አምስት አንኳር ነገሮች ላይ በጣም ትኩረት ማድረግ ይኖርብናል። አንደኛው ዲሲፕሊንን እንድናደርግ የሚያነሳሳን ነገር የሞራል ውድቀት፣ ሞራል ዝቅጠት ሲኖር በቤተክርስቲያን ያ የክርስቶስ ኢየሱስን ቤተክርስቲያን የሚያጎድፍና በውጭ ባሉ ዘንድ መልካም ምሳሌያችን የሚያሳጣ ስለሚሆን ቤተክርስቲያን በአግባብ ዲሲፕሊን መውሰድ አለባት። ለዚህ አንደኛ ቆሮንቶስ ምዕራፍ 5 ከ1 እስከ 5 ያለውን ክፍል ብናነበው ጥሩ ምሳሌ ይሆነናል ማለት ነው። እዛ ላይ አንድ ሰው ዝሙት ያደረገ ሰው ነበረ እና የዝሙቱ አይነት የአባቱ ሚስት ያገባ ነው ይለዋል። ያ ድርጊት ደግሞ በአሕዛብ ስንኳ የማይገኝ ኃጢአት ነው ብሎ ይፈርጀዋል። ይህን ስራ የሰራውን ከመካከላቸው አስወግዱት ብሎ ቁጥር 2 ላይ አስቀምጧል ማለት ነው። እና ሲወገድ ግን still ይሄ ኃጢአት የሰራው ሰው ሲወገድ አንድም አካሉ ይጠበቃል። በውጭ ባሉት ዘንድ ለቤተክርስቲያን ያለው ስዕልና ምልከታ እንዳይበላሽ ይከላከላል። ሶስተኛው ደግሞ ሰውየውም ይጠበቃል። እዛው ዝቅ ብሎ እንደሚናገረው መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን አሳልፌ ሰጥቼዋለሁ። ይሄ ማለት ግን አጋንንቶች ኑ እናግቡበት ማለት አይደለም። ብዙ ሰዎች እንደዚህ አይነት እሳቤ ስለሚኖራቸው ልክ አይደለም። እንዲያውም በቴሌቪዥን ከሚተላለፍ አንድ መንፈሳዊ በሚባል ፕሮግራም ውስጥ አንድ ሰው ስም እየጠራ እገሌ የሚባል ሰው I think አካሄዱን ስለተቃወሞ ይመስለኛል ስሙን ጠርቶ ይህን ጥቅስ ጠቅሶ አጋንንቶች ግቡበት አዝዣለሁ፣ ሰይጣን አሳልፌ ሰጥቻለሁ በተሰጠኝ ስልጣን እያለ ሲረግም አይቻለሁ። ይሄ መንገድ ጤናማነት አይደለም፣ መጽሐፍ ቅዱስም የሚያዘናል። ስለ ሰዎች መልካምነት፣ ሰዎች መልካም እንዲሆኑ እግዚአብሔር ጋር ነፍሳቸው እንድትድን ነው ልባችን በዚያ ልክ መሰራት ያለበት። እና ይሄ ክፍል የሚናገረው ለሰይጣን አሳልፎ መስጠት ማለት ከቅዱሳን ጉባኤ መነጠል፣ በአጭር ቃል በክርስቶስ ኢየሱስ መንግስት ውስጥ፣ በእግዚአብሔር ቤት ውስጥ ወይም በክርስቶስ አካል ውስጥ ቅዱሳን ሲኖሩ secured ናቸው፣ ይጠበቃሉ። አንዱ ስለሌላው ይጠበቃል። በአካል ውስጥ የሚኖር ብልት በአካል ውስጥ በመኖሩ ብቻ የእግዚአብሔር ጥበቃ ያገኛል። እና ቤተክርስቲያን authorize ስለሆነች ስትነጥለው ያ ሰው ለሰይጣን ክስ፣ ለሰይጣን ፍላጻ የተጋለጠ። ስለዚህ በጌታ ቀን ተጸጽቶ እንዲመለስ ማለት ነው። በሌላ ነገር ስጋው ሲጎሳቆል ከቅዱሳን ንብረት ሲርቅ ተጸጽቶ እንዲመለስ ይሄን ውሳኔ ወስኖበታል ጳውሎስ። እንደዚህ አይነቱ ሰው አስወግዱት፣ ከጉባኤያችሁ አርቁት ብሎ የተናገረበት ነው። ስለዚህ አንደኛው የሞራል ጉዳይ ነው ማለት ነው። ሁለተኛው አስተምሮ ነው። የ sound doctrine የምንለው ወይም መጽሐፍ ቅዱሳዊ የሆነውን አስተምሮ ያፈነገጠ ከዚያ የተለየ አስተምሮ እና አስተሳሰብ ያላቸው ሰዎች በቤተ ክርስቲያን ሲሆኑ አካሉን contaminate እንዳያደርጉ፣ የክርስቶስን አስተምሮ እንዳይበርዙት። እንዲያውም አንዳንዶች የአጋንንትን ትምህርት እያደመጡ ስለሚል የትምህርታቸው source አጋንንት ከሆነ አካሉን የመበጥበጥ አካሉን የማጉደፍ ነገር ስለሚኖራቸው እንደዚህ አይነቶችንም ከእንደዚህ ራቅ ይላል። እንደ ግለሰብ እንርቃለን። ሽሽ ይላል። ደግሞ እንደዚህ አይነቱን ዲሲፕሊን የምናደርግበት መስፈርት በእግዚአብሔር ቃል ተቀምጦ እናገኛለን። ለምሳሌ ሁለተኛ ጢሞቴዎስ 4:2 ላይ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርህ ዝለፍ፣ ገስጽ፣ ምከር ይላል። እና እዛ ክፍል ላይ የምትመለከቱ እውነትን ለማወቅ የማይወዱና ከእውነት የራቀ አስተምህሮና አስተሳሰብ ልምምድ ያላቸውን ሰዎች የመከረበት ነው። እንደውም ቲቶ ምዕራፍ 1 ላይ ስለዚህ ምክንያት የአይሁድን ተረት ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያደምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው ይላል። እና እንግዲህ ዲሲፕሊን አንደኛው ወቀሳም ሊሆን ይችላል። Excommunicate ከማድረግ ግን ተቀምጦ፣ ሌላኛው ዲሲፕሊን የምናነሳበት መንገድ ምናልባት ግጭት ሊሆን ይችላል። በወንድሞች መካከል ያለ አለመግባባት፣ የግንኙነት ብልሽት፣ እነዚህም ሌላኛው ተጠቃሽ ናቸው። በማቴዎስ 18 ላይ ጠቅሷል። ወንድም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ተወቃቀሱ። የመጀመሪያው step አንተ ሂድ ነው የሚለው። ሁለተኛው step ደግሞ ቢሰማ ወንድምህን ገንዘብ አድርገው፣ እምቢ ቢልህ ደግሞ ሁለት ሰው ያዝና ከእሱ ጋር ተነጋገር። ይህንም እምቢ ካለ ደግሞ ወደ ቤተክርስቲያን ሂድ ይላል። ይህም ባይሰማ ለቤተክርስቲያን ንገራት። ደግሞ ቤተክርስቲያን ባይሰማ ከዛ ቀን ጀምሮ እንደ አረመኔና እንደ ቀራጭ ይሆንልህ። ያ ማለት ዲሲፕሊን የሚሆንበትን ወይም ከአካሉ ቤተክርስቲያንን መስማት የማይችል እንደማያምን ሰው አረመኔና ቀራጭ የሚቆጠር ሰው እንዲሆን ያደርገዋል። ስለዚህ እነዚህ ነገሮች አሉ። በጥቅሉ ግን ዲሲፕሊን የምናደርግበት ምክንያት ሰዎች ተጸጽተው እንዲመለሱ፣ የእግዚአብሔር ቤተክርስቲያን እንድትጠበቅ፣ ከእንደዚህ አይነት የሚያበላሽ ልምምድ ቤተክርስቲያን ከሚያስነቅፍ ነገር ቤተክርስቲያን እንድትጠበቅ ከማድረግ አንጻር በጣም የላቀ ነው ማለት ነው የዲሲፕሊን ስራ። ስለዚህ መሪዎች ውሳኔ ማድረግ በሚገባቸው ጊዜ እንደዚህ አይነት case ኦች ሲኖሩ ያው ትናንት እንዳነሳነው case ኦቹ መተንተን አለባቸው። Tangible የሆነ መረጃ መገኘት አለበት። ያን ያገኘውን ችግር ውስጥ ያለውን ሰው ለመታረም ፈቃደኛ መሆኑን መጠየቅ እና እንዲታረም ማገዝ ይጠይቃል። እልከኛና እምቢ ሲል ግን የመጨረሻው climax excommunicate ማድረግ ነው። ይሄም ከአካሉ እንዲነጠል ይደረጋል። ያም ማለት አካሉን ከመጠበቅ ጋር የክርስቶስን ቤተክርስቲያን ከመጠበቅ ጋር የሚገናኝ ማለት ነው። ስለዚህ ትናንትና ወደ አነሳነው ሀሳብ ልሂድና ሌላው አንድ የተነሳ አለ የሴቶች አገልግሎት ጋር ተያይዞ። እንግዲህ የሴቶች አገልግሎት ሁለት አይነት ጽንፍ ነው ያለው። አንደኛው theological ነው። በተለይ ጢሞቴዎስ ላይ የተጠቀሰውን ያነሱና የቴዎሎጂ ነው። ሴት ዝም ትበል ነው፣ ልታስተምር በባሏ ላይ ልትሰለጥን አይገባትም። ስለዚህ ወደ leadership መምጣት የለባቸውም የሚል ሀሳብ የሚያነሱ ሰዎች አሉ። አይ በአዲስ ኪዳን ወንድ የለም ሴት የለም፣ ጸጋ ከተገለጠበት ሰው ሁሉ በእግዚአብሔር መንግስት ውስጥ የመሳተፍ የማገልገል ተልእኮ አለው። ስለዚህ ጢሞቴዎስ ላይ የጠቀሰው cultural ነው ብለው የሚያነሱ አሉ። ሁለት ጎራ። ይሁን እንጂ የተገለጠ ጸጋና እግዚአብሔርን ለማገልገል የተገለጠ አቅም፣ ችሎታ፣ ጸጋ ካለው አንድ ሰው እንዳያገለግል የሚከለክለው ነገር አለ ብዬ አላምንም። ምክንያቱም በሽማግሌዎችና በዲያቆናት መካከል ያለውን መስፈርት ስንመለከት ሴት ዲያቆናትን ወንድ ዲያቆናትን አንስቷል። ከመሪ የሚለዩበት በጣም ውስን ነገሮች ናቸው። Even ወደ አገልግሎት እንዲመጡ የተቀመጠው መስፈርት። ስለዚህ ጸጋ ካለው አንድ ሰው የተገለጠ ካለው የባህሪ የችሎታ ከእግዚአብሔር የተቀበለው ጸጋ ያን ለማገልገል ያለው ፍላጎትና መነሳሳት ለማገልገል የሚያስችል ብቃት ካለው በአገልግሎት ቢሳተፍ ችግር አለው ብዬ አላምንም። ያው እኔ የማገለግልባት ቤተክርስቲያን የሴቶች ተዋጽኦን በጣም የምናበረታታበት ወቅት ነው። ከዛ በፊት በነበሩ ዘመናት የራሱን የቻለ ሌላ ሌላ ነገሮች ነበሩ። አሁን ግን ሴቶችም በአገልግሎት እንዲሳተፉ ባላቸው ጸጋ የእግዚአብሔርን መንግስት እንዲያገለግሉ motivate እናደርጋለን፣ እንቀበላለን ማለት ነው። ስለዚህ ምርጫው እንግዲህ እንደ ሰውየው ይሆናል ማለት ነው። ወደ ዛሬው ልመለስና የመሪነት ዋና ዋና ተግባራት ስናነሳ የመጀመሪያ ያነሳ ነው የውሳኔ መስጠት።
አንድ Sorry ወንድዬ፣ አንድ አካላዊ ብቃትን በተመለከተ ያነሳው ሀሳብ ላይ አንድ እህታችን፣ የተወደደች እህታችን ጥያቄ አላት።
Okay፣
እሱን አንዴ እንስማና ከዛ እንትን አቴ ከቻልሽ unmute አርጊና ጥያቄሽን present አርጊ ወደሚቀጥለው
እሺ እሺ
እሺ፣ thank you, thank you አላዛር።
እንትን ከመሄዳችን።
ሰላም ላንተ ይሁን ፓስተር። እግዚአብሔር ይባርክ።
አሜን። ሰላም ይብዛ።
ጊዜህን ሰውተክ እያስተማርከን ስላለ እኛም ተጠቃሚዎች እየሆነን ስላለ እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን። አሜን።
ትላንት በተነሳ ሀሳብ ላይ ትንሽ ማብራሪያ ቢሰጥ የሚለው አንድ ሀሳብ አለ።
እሺ
አካላዊ ብቃትን በተመለከተ አንድ ሀሳብ አንስተ ነበር። በጣም excellent ነው፣ መሆን ያለበት ነው። ግን እዛ ላይ አንድ ተጨማሪ ነገር ቢጨመርበት፣ ምክንያቱም ጥሪ ያላቸው ብቃት ያላቸው ሙሉ አካል የሌላቸው ሰዎች አሉ። ያንን activity ውን ስፖርቱንም ይሁን ሩጫውንም ይሁን መቆሙንም ማድረግ የማይችሉ አይነ ስውራን አሉ። እንደገና ደግሞ የአካል እጅም እግርም የሌላቸው ሊኖሩ ይችላሉ። ግን እግዚአብሔር mightily የሚጠቀምባቸው ሰዎች አሉ እና ያንን የአካል ብቃት ተብሎ የተሰጠውን criteria ላያሟሉ ይችላሉ። ምክንያቱም ካለባቸው ከጤና እክል የተነሳና እነዚህ ሰዎችንም ያካተተ ቢሆን፣ ምክንያቱም በውስጥ ሰውነት ጎልብት፣ እደግ፣ ጠንክር ስለሆነ ያ ውስጣዊ ያለው ብቃታቸው ጥንካሬያቸው ለአካል ቢወጣ የሚጠቅሙ ሰዎች ይሆናሉ በሚል ነውና እዚህ ላይ ትንሽ ማብራሪያ ብሰጥ። ሌላው ጥያቄ አይደለም፣ ግን በጎ ፍቃድ ከሆነ በጣም የሚገርም ነገር እየተማርን እየተጠቀምን ነውና እንደ ቤተክርስቲያን እንደ አካል material ኡ ይሄ ቢኖረን ለ future reference እንፈልገዋለን። የትምህርት ክፍል ይሄ material ቢኖረው slide ህን ወይም presentation ኑን ቢኖረው፣ ወንድማችን አላዛር የትምህርት ክፍል ኃላፊ ነው። ስለዚህ ይሄ አለክ
አለ አቴ ተሰጥቶናል። አዎ።
ልክ ያለ
ተሰጥቶናል። ክብር ለእግዚአብሔር ይሁን እና እንደው ከመሳሳት የተነሳ ነው ይሄን የጠየኩት። ቢኖረን ህዝባችንን እንጠቅማለን። ሁሌ አንተን ከምናስቸግር እኛው ከቤታችን ወጣ እያደረግን እንድንመነዝረው በሚል ነው። ጌታ ይባርክ። ጨርሻለሁ።
አሜን። ተባረክ አቴ።
Thank you፣ ጌታ ይባርክሽ። በጣም wonderful ጥያቄ ነው። Of course እኔ ስለዚህ ስለ ክርስቲያናዊ መሪ እድገት አቅጣጫዎች ስናነሳ ሁለት wing ነው ያነሳሁት። የክርስቲያን መሪ ተፈጥሯዊ ስጦታዎቹን ማጎልበት አለበት ከሚለው አንጻር ነው። በነገራችን ላይ disable ቢሆኑም mind ኣቸው excel ማድረግ ይችላል። ስለዚህ mind ኣቸውን ማሳደግ ይችላሉ። አካላዊ ብቃት ለምሳሌ እግር ላይኖራቸው ይችላል። የስጋ አይናቸው ላያይ ይችላል። ግን ስጋ አይናቸው ባያይም ውስጠኛው አቅማቸው ጠንካራ ሲሆን እንደሚያይ ሰው ይሰራሉ። እንደሚያይ ሰው ጸጋ ያካፍላሉ። ውስጣቸውን በጣም ስለሚያጎለብት ማለት ነው። Disable ቢሆኑ እግራቸው መራመድ ባይችል ያላቸው አካል ጤናማ እንዲሆን ግን መስራት ይኖርባቸዋል። ያምናል። ለምሳሌ ረዥም ዓመት መቆየት የሚችል ሰው አመጋገቡን ጤናማ ካላደረገው ተያይዞ የሚመጡ ህመሞች ጠቃሚውን ሰው በአጭር እንዲወድቅ ያደርጋል። ለምሳሌ የማውቃቸው ሰዎች አሉ። በጣም የሚገርሙ ሰባኪዎች፣ የሚገርሙ አስተማሪዎች፣ የሚገርሙ የእግዚአብሔር ጸጋ በውስጣቸው ያለ፣ ነገር ግን ለአካላቸው ትኩረት ካለመስጠት የተነሳ በተለያየ ደዌ ውስጥ ሆኖ ይታያል፣ ህመም ውስጥ ይሆናል። Of course ጌታ ፈዋሽ ነው። ግን የእኛን ድርሻ ለመወጣት የሚያመጣብን ጣጣዎች እንዳሉ ምንም ጥርጥር የለውም። ስለዚህ ከዚህ angle ነው እንጂ አእምሯቸው ብሩህ የሆነ ባላቸው ሁናቴ ራሳቸውን መጠበቅ እንዳለባቸው አምናለሁ። Of course እግዚአብሔር ማንንም ይጠቀማል። የአካል ችግር ስላለው አንተ እንደ ብሉይ ኪዳን ዘመን ዘሌዋውያን 21 ላይ ወደ መቅደሱ እንዳይገቡ የተከለከሉ በርካታ ሰዎች አሉ አይደል? እውር፣ አንካሳ፣ አይነ ሞጭሟጫ፣ ከካም፣ ቋቁቻም፣ ድንክ ምናምን ብሎ ዘርዝሯቸዋል።
ያ የብሉይ ኪዳኑ ስርዓት ነው። በአዲስ ኪዳን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የመንፈሳዊ ጤናማነት ካለው፣ በውስጡ ጸጋ ከተቀበለ እግዚአብሔር መንግስት ማግኘት ይችላል። ነገር ግን በተጓዳኝ አካላዊ ብቃቱን መጠበቅ፣ አእምሯዊ ብቃቱን መጠበቅ፣ emotional ነገሩን መጠበቅ ይገባዋል ብዬ strongly ነው የማምነው። ሆኖም ለምሳሌ አሁን እንዳልሽው disable ቢሆን አንድ ሰው except አካል ነው፣ እግር ወይም አይን ወይም እጅ ሊሆን ይችላል ችግሩ። Emotion ና አእምሯዊ ብቃቱ ግን ማጎልበት ይችላል። ምንም የሚከለክለው ነገር የለም ማለት ነው ባለበት level ላይ። ከዚህ angle ነው ያኛውን consider ይደረግልኝ መልሼ ከሆነ።
Thank you፣ ተመልሷል።
እሺ፣ ጌታ ይባርካችሁ። በቀጥታ ወደ ሁለተኛው የመሪ ኃላፊነቶች ላይ ስንሄድ ስልጣን ውክልና፣ ስልጣንን ማካፈል ነው። ይሄ በጣም መሪን የመተካት አንደኛው ቁልፍ ተግባር ነው ወይም ኃላፊነት ነው። መሪዎች ወደ አመራር ከመጡ በኋላ የመሪነት ክህሎታቸውን እየተጠቀሙ የእግዚአብሔር መንግስትና አገልግሎት ሲያገለግሉ በጣም ሊያስቡበት የሚገባ ሁለተኛው ነገር delegation ነው። ስልጣንን ማጋራት፣ ስልጣንን ለሰዎች ማካፈል፣ ሰዎች ያንን ጸጋ እየተለማመዱ እንዲያድጉ ነገ የሚተካቸውን ሰዎች እንዲያገኙ መሪዎች መስራት አለባቸው። ሐዋርያ ጳውሎስ ለጢሞቴዎስ ትናንት ሳነሳ እንደነበረው ሊያስተምሩ ለሚችሉና ለታመኑ ሰዎች አደራውን ስጥ ይላል። እሱ almost ሊሞት እየተቃረበ ያለበት ሰዓት የሚሄድበት ጊዜ ደርሷል፣ ልሰዋ ነው አለና ግን አደራው እንዳይወድቅ አደራውን ለታመኑ ሰዎች ልታስተላልፍ ሊያስተምሩ ለሚችሉ በትክክል properly deliver ሊያደርጉ የሚችሉ ሰዎችን መርጠህ ፈልገህ ስጥ ይለዋል። ስልጣን ውክልና team ን build እንድናደርግ የሚያግዘናል። Same time ደግሞ ከ successors ከኋላችን ያሉ ሰዎች እኛን እየተከተሉ ኃላፊነት ሲሰጣቸው እምነትን እያሳደሩና እምነታቸውን እያጎለበቱ በእግዚአብሔር መንግስት ተሳታፊ እንዲሆኑ ያደርጋል። ስለዚህ ስልጣንና ኃላፊነት የተዛመዱ ነገሮች ናቸው። የስልጣን ውክልና ስልጣንና ተግባራትን ከአንድ ሰው አቅም በላይ በአንድ ቦታ ማሰባሰብን ያስወግዳል ማለት ነው። Saturated የሆነ የስልጣንና የኃላፊነትን ነገር አውጥተን ወደ ሰዎች ሁሉ እንድናሻግረው። ያ ማለት ግን እንዳይረሳ ለታመኑ ሰዎችና አደራውን ተሸክመው ሊያስተላልፉ ለሚችሉ ሰዎች ነው። በሻሞ አይሰጥም። የስልጣን ውክልና ሲባል ሁላችሁም ተካፈሉ ብሎ አይበተንም። ለነማን እንደምንሰጥ ለነማን እንደምናካፍለው ግን በጥልቀት ማሰብ የምናካፍላቸውን ሰዎች ማወቅ ያስፈልገናል። ወደኋላ አነሳዋለሁ። ስለዚህ የስልጣን ውክልና በጣም አይነተኛ ጉዳይ ነው ለመሪ። እንግዲህ የስልጣን ውክልና ድክመቶቹ የድክመት ምንጮቹ ምንድን ናቸው? ሰዎች ለምንድን ነው ስልጣን የማያካፍሉ ስንል በርካታ ምክንያቶች ይነሳሉ። ጥቂቶችን ፈጠን ብዬ ላንባቸው። ስራውን በእኔ ፍላጎት ደረጃ የሚሰራው ሰው የለም የሚል ግምት መሪዎች ሲኖር አያካፍሉም። በእኔ ልክ የሚሰራው የለም ብሎ of course ሁላችን የተለያየ ጸጋና የተለያየ ልምድ ነው ያለ። ነገር ግን እኛን እግዚአብሔር አምኖ አገልግሎት እንደሰጠን ከኛ የቀደሙ ሰዎች እኛን ወደ አገልግሎት እንድንመጣ አምነው አገልግሎት እንዳካፈሉ እኛም ለሌሎች የማካፈል ኃላፊነት አለ። ሌላኛው ችግር ምንድን ነው? የድክመት ከኔ የበለጠ አሻሽሎ የሚሰራ ሰው እኔን ደካማ ያስመስለኛል የሚል ፍርሃት ነው። ሌላው እኔ ኃላፊነት ብሰጠው share ባደርገው ትናንትና እኔ ከሰራሁት በላቀ ይሰራውና እኔን ያሳጣኛል ብሎ ፍርሃት በመሪዎች ሲመጣ delegation ይጠፋል። ያ ብቻ አይደለም፣ ስራን የማከፋፈል ችሎታ አለመኖር። አንዳንዱ ሰው ደግሞ ቅንነቱ አለው፣ ለሌሎች ለመስጠትም ችግር ላይኖርበት ይችላል። ግን እንዴት ማካፈል ለማን ማካፈል እንዳለበት ስለማያውቅ ተሸክሞት ይሄዳል ማለት ሁሉ ነገር። ያ ብቻ አይደለም፣ የትኛውን ስራ መስራት የትኛውን ስራ ደግሞ ለሌሎች ማካፈል እንዳለብን አለማወቅ ነው። አንዳንድ ጊዜ ደግሞ መሪዎች እነሱ ሊከውኑትና እነሱ ሊፈጽሙት የሚገባውን ስራ ለማይመለከተው ሰው ወይም ያንን ስራ ሊያሮጠው ለማይችል የመንፈሳዊ አቅሙ በጣም ያልጎለበተ ሰው ላይ ይጫንና ሁለቱም አብሮ ይጠፋሉ። ስራውም ይወድቃል፣ የተጫነበትም ሰው ይወድቃል። ስለዚህ የትኛውን ስራ ለየትኛው ሰው መስጠት እንዳለብን፣ የትኛውን እኛ መስራት እንዳለብን ለይተን ማወቅ ያስፈልገናል delegation ስናስብ። ሌላኛው ድክመት ስህተት ቢሰራ እኔ ተጠያቂ ነኝ የሚል ፍርሃት ያላቸው ሰዎች ሁሉን ሰብስቦ ይይዛል። አንድ መጋቢ ያውቅ ነበረ፣ አሁን ጡረታ ወጥተዋል። እና በጣም አንድ አጥቢያ ቤተክርስቲያን ላይ በጣም ቸርቿ ትቸገር ነበረ። Delegate አድርግ፣ ይታመማሉ፣ ብዙ ጊዜ አልጋ ላይ ይተኛሉ። ግን ኃላፊነት ለሌላ አይሰጡም። አልጋ ላይ ተኝተው መምራት ይፈልጋሉ። በጣም ከሁሉም የሚገርመው የቤተክርስቲያኗ ማህተም ሁሉ ይዘው ቤታቸው ገብተው ለሚሰሩ ስራዎች እሳቸው ቤት እንዲካሄድ ሁሉ ይፈለግ ነበር ማለት ነው። ይሄ ምንድን ነው ካላችሁ ስህተት ይሰራል፣ ተጠያቂ ይሆናል የሚል ፍርሃት። Delegation ሰዎች የማያደርጉበት አንደኛው ጉዳይ ይሄ ነው። ሌላው ስልጣን የመሰብሰብ ፍቅር ነው። በጣም ሁሉንም የጠቅላይነት spirit፣ እኛ ጠቅላይ እንድንሆን አይደለም፣ ከወንድሞች ጋር ተካፍለን የምናገለግል እንሆን፣ አብረን ሰራተኛ ነን ነው የሚለው ጳውሎስ። Even እኛ ከጌታ ጋር እንኳን አብረን የምንሰራው፣ ጌታ እንኳን ጠቅልሎ ሁሉን አልወሰደም። ለደቀ መዛሙርቶቹ ስልጣን በሰማይና በምድር ተሰጠኝ፣ እኔ ደግሞ ለእናንተ ሰጥኋችሁናል። Delegate አደርጋችሁ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ሆናለሁ። ሰጥቼ ትቻችሁ አልሄድም፣ አብሬያችሁ። መሪ ናት oversee ያደርጋል። Even አገልግሎቱን ፈጽሞ ለሌሎች ለታመኑ ሰዎች አደራውን ካሻገረም በኋላ ከላይ ሆኖ ይመለከታል ማለት ነው። ስልጣን የመሰብሰብ ፍቅር ካለን ግን delegate አናደርገውም። ስልጣኑ ከእጃችን የሚወጣ የሞትን ቀን ይሆናል ብቻ። ጎበዝ መሪ ካለ የኔ ስፍራ ይወስደዋል ብሎ ደግሞ መስጋት ሌላኛው የስልጣን የመወከል ወይም share የማድረግ ድክመት እና እሰየው ከኛ የተሻለ ከተገኘ ምን ገዶ። እኔ በጣም እዚህ ላይ ሙሴን በጣም appreciate አደርገዋለሁ። አንድ ጊዜ ወደ ሙሴ መጡና መልእክተኞች በከተማው በመንደር ውስጥ ትንቢት የሚናገሩ ሰዎች አሉ። አንተ ውጭ የሚናገሩ ሰዎች ተገኝተዋል፣ ጌታዬ ተገኝተዋል ብለው ወደ እሱ መጡ እና ሙሴ አንድ ነገር ነው ያላቸው። እንዴ እንኳን ጥቂት ሰዎች በመንደር ውስጥ የሚናገሩ እስራኤል ሁሉ ነቢይ ቢሆን ምን ገዶኛል? እግዚአብሔር ከሰጣቸው ያ ጸጋ ከተገለጠባቸው እኔ ምን ገዶኛል? አንድ ጊዜ ደግሞ መጡና እንደዚሁ ጥና ይዘው አንተ እንደተጠቀመ እግዚአብሔር በእኛም ይጠቀማል ብለው ተነሱ። እሰየው እግዚአብሔር የመረጠው እሱ ጥናውን ይዞ ይቁም፣ ያልመረጠውን እግዚአብሔር ገለል ያደርግ። አያችሁ፣ ስጋት ሊኖረው አይገባም። መሪ የተሻለ ጉልበት የተሻለ አቅም ያለው ሰው ሲገኝ እንዲያውም ልብን የሚያሳርፍ ሰው ስለመጣ እጅግ በብርቱ ደስ ሊለው ይገባል። ብዙ ጊዜ የስልጣን ውክልና ድክመቶች እነዚህ ናቸው። ራስን ብቻ አዋቂ አድርጎ ማሰብ የመሳሰሉ ነገሮች የሚጠቀሱ ናቸው። ውክልና መስጠት ጥቅሞችስ ምንድን ናቸው ታዲያ? ውክልና መስጠት በህይወታችን፣ በአገልግሎታችን፣ በቤተክርስቲያናችን የሚመጣ ጥቅም አለ። የመጀመሪያው የስራ ክፍፍል ሊኖር ያደርጋል። ሰዎች ባይተዋር አይሆኑም፣ በእግዚአብሔር ቤት ውስጥ የሚሰሩ ስራ እንዲኖራቸው ያደርጋል። ያ ብቻ አይደለም፣ መሪው ከጥቃቅንና ወሳኝ ካልሆኑ ስራዎች ይላቀቃል። የሚያግዙ ሰዎች ይኖራሉ። አሁንም ወደ ሙሴ ልውሰዳችሁ። ዮቶር መጥቶ አንድ ቀን የጠየቀ ይሄን ነው። ከጠዋት እስከ ማታ ቁጭ ብሎ ትንሹንም ትልቁንም ሲፈርድና ሲፈታ ይውል ነበረ እና ዮቶር አማቹ ነው። መጥቶ እንዴ ሙሴ ምን ነክቶሃል አለው። ዋና ዋና የሆነውን አንኳር አንኳር የሆነውን ነገር ወደ አንተ ያምጡ፣ አውራ ነገሩን ወደ አንተ ያምጡ፣ እሱን አንተ ፍታ። ሌሎቹን ግን ሻለቃዎችን፣ መቶ አለቃዎችን ምናምን ሹምና እጅህን ጫንባቸውና delegate አድርጋቸው አከፋፍላቸው፣ አውራ የሆነው ነገር ብቻ ወደ አንተ ይምጣ። በጣም የሚገርማችሁ ሙሴን እጅግ ደስ አሰኙ። ስለዚህ መሪ ከጥቃቅንና ወሳኝ ካልሆኑ ስራዎች እንዲላቀቅ ያግዘዋል delegation ወይም ውክልና መስጠት። ሌላው የአመራር አድማስን ያሰፋል። በርካታ ሰዎችን ማየት እንችላለን። በርካታ ሰዎች የእኛን ራዕይ የሚፈጽሙ ሰዎችን በቤተክርስቲያን በዙሪያችን ማየት እንችላለን እና የአመራር አድማሳችን እየሰፋ ቤተክርስቲያን እያደገች የምትሄድበት ክስተት ይፈጠራል። ሌላው ውሳኔ አሰጣጥ ሂደትን ያሳልጥልናል። ላይ ያለው ሰው ብቻ እስከታች ያለው መዝለቅ አይችልም እና ቅድም ዮቶር እንደመከረው አንኳር አንኳር አንዳንድ case ኦች እዛው ቤተ ህብረት ላይ ሊፈቱ ይሆናል ይችላሉ ማለት ነው። አንዳንድ case ኦች በዛው በ family ውስጥ ሊፈቱ ይችላሉ። አንዳንዶች በጓደኝነት ሊፈቱ ይችላሉ። Church ውስጥ ባሉ የአገልግሎት ዘርፎች ሊፈቱ ይችላሉ። አውራ የሆነው ነገር ደግሞ ወደ ቤተክርስቲያን አመራር ይመጣበታል። ስለዚህ ውሳኔ አሰጣጥ የሚያሳልጥ መንገድ ነው። ሌላው ተከታይን ያነቃቃል። ተከታዮች ዝም ብለው ሁሌ ተቀማጭ አይሆኑም ማለት ነው። አንዳንድ ጊዜ የ parachurch ኦች ችግር ተብሎ የሚነሳው አንድ ሰው ሁሉ ነገር ይሆናል። አንድ ሰው ሁሉ ነገር ይሆናል። ያን ሰው ለማግኘት እንግዲህ እናንተን ሀገር አላውቅም፣ እኛ ሀገር አሁን parachurch ኦች ሲመሯቸው senior ኡን ለማግኘት በቀጠሮ አመት ሊፈጅበት ይችላል ማለት ነው። ለማግኘት የሚያስችለው access የለም፣ ሊያገኝም ስለማይፈልግ። ስለዚህ ተከታይን የሚያነቃቃው መቼ ነው ካላችሁ easily ከመሪዎቹ ጋር communicate ማድረግ ሲችል፣ ኃላፊነት ሲሰጠው፣ የአካሉ ክፍል እንደሆነ ሲሰማ፣ ይሄ በጣም መነቃቃትን ያመጣል። እንዲሁም በቡድን መስራትን ያጠነክራል፣ ያበረታል። ሶስተኛው የመሪ ኃላፊነት ማትጋት፣ motivation። ትናንትና ስናነሳ የነበረው ኃላፊነት delegate ካደረገ በኋላ መሪ በቃ እኔ እንግዲህ ከጫንቃ ላይ ወርዷል ብሎ መተዋል። ኃላፊነት የሰጣቸውን ሰዎች የማትጋት ኃላፊነት አለ። ያ ማለት ለመምራት ዋና ዋና ተግባራት አንዱ ሰዎችን ለስራ ማትጋት ስለሆነ ማትጋት ሰዎች አንድን ነገር ብቃት ባለው ሁኔታ እንዲፈጽሙ የማድረግ ሁኔታን መፍጠር ነው። ብቃት ባለው ነገር ያው ማትጋት ሰዎች ወደ አንድ ዓላማ ወይም ግብ ለመድረስ የሚያስችላቸውን ተግባሮች እንዲፈጽሙ የሚያደርግና በፍላጎታቸው ላይ በመመስረት የባህሪ ለውጥ እንዲያሳዩ የማድረጊያ ዘዴ ነው። ሰዎችን በመሸለም አንዳንዴም በመገሰጽ፣ ሰዎችን አቅጣጫ በማሳየት አንዳንድ ጊዜ በማበረታታት ማትጋት ይጠይቃል። የሰነፈውን እናበረታዋለን፣ በብርቱ ውቀሳቸው እንደሚል እንወቅሳቸዋለን፣ እንመልሳቸዋለን። በአባትነት በአርአያነት መንፈስ ደግሞ እንሸልማቸዋለን። ያኔ ሰዎች motivated ይሆናሉ። ይህን ለማድረግ መሪ ልቡን ሊሰጥ ይገባል። ማትጋት ሰዎች ወደ አንድ ዓላማና ወደ ግብ እንዲደርሱልን የምናነሳሳበት መንገዳችን ነው። በማትጋት ውስጥ የምናገኘው ጥቅም አለ። ምንድነው ጥቅሙ ስንል የተቋሙን ራዕይና ግብ ያለ ችግር እንዲፈጸም ያግዘናል። የተቋሙ ራዕይና ግብ ያለ ችግር እንዲፈጸም ያግዛል። የቤተክርስቲያን ራዕይና ግብ ያለ ችግር እንዲፈጸም የማገዝ አቅሙ ከፍ ይላል። ተከታዮች ስራው የኛ ነው ብለው እንዲያስቡና ለእርሱም እንዲቆሙ ያደርጋቸዋል። ምክንያቱም delegate ተደርገዋል። እንደገና ደግሞ ኃላፊነት ተሸክመው ቁጭ አላሉ። Motivate እናደርጋቸዋል። ያ የማትጋት ጥቅም ሆኖ በቤተክርስቲያን የሚነሳ ነው። እንግዲህ ሰዎችን ለማትጋት ምን መንገድ እንከተል የሚለውን ስናስብ የማትጋት መንገዶች አሉ። አንደኛው ሽልማትን ማዘጋጀት። ለምሳሌ 4፣ 5፣ 6፣ 10 የቤተክርስቲያን አገልግሎት ዘርፎች ቢኖሩ ሁሉም delegate የተደረጉበት እና ኃላፊነት የተቀበሉበት አገልግሎት መስመር ቢኖራቸው ውጤታማ የሆነ successful የሆነው በአመቱ ልንባርካቸው እንችላለን። ሽልማት ልንሰጣቸው እንችላለን። Simple እኮ ነው። መጽሐፍ ቅዱስ ልንሰጥ እንችላለን። ሰርቲፊኬት ልንሰጥ እንችላለን። ያ ምን ያደርጋል? ሰዎችን more እንዲተጉ ነገ ለተሻለ ነገር እንዲበረታቱ ያደርጋል። በእኛ ቤተክርስቲያኖቹ አጥቢያ ቤተክርስቲያኖቹ ፈሰስ ይከፍላሉ። የአስራት አስራት ማለት ነው። እና ይህን የአስራት አስራት ይከፍላሉ። በየአመቱ የማትጊያ ሽልማቶች ይሰጣሉ። በጣም የሚገርመው head office አንዳንድ ጊዜ ለአጥቢያ ለክልሎች ክልል ይባላል። Head office እነሱን ሲያተጋ ለክልሎች ሞተር ሳይክል ሊሆን ይችላል የሚሸልማቸው። ሌላ የተለያዩ ነገሮች ሊያደርግ ይችላል። በአጥቢያዎች ላይ ደግሞ ክልሎች አስራት አስራታቸው የሚከፍሉት በየአመቱ ወይ ሰርቲፊኬት ይሰጣሉ ወይም ዋንጫ ይሰጣሉ። More motivated ያደርጋል ማለት። ስለዚህ የማትጋት መንገዶች አንደኛው ሽልማትን ማዘጋጀት፣ ጤናማ ውድድርን ማመቻቸት፣ በአገልግሎት ዘርፎች ላይ ፉክክር አይደለም፣ ጤናማ ውድድርን ሁሉም ሰው በትጋት ስራ እንዲሰራ የሚያደርግ እንዲሆን ያደርገዋል። ሌላው ለተግባርና ለተሰራ መልካም ስራ እውቅና መስጠት ያስፈልጋል። አንዳንድ ጊዜ ሰዎች ደክመው ሰርተው በተሰጣቸው ኃላፊነት የሚገባቸውን አድርገው thank you የሚላቸው እንኳ ሲጠፋ motivation ኣቸው ይወድቃል። ስለዚህ ከመሪዎች አንዱ quality ማበረታታት፣ ማትጋት ይጠይቃል። እየደከሙ ላላቸው መጽሐፍ ቅዱሳችን እኮ ጴጥሮስም በማስተማርና በመስበክ የሚደክሙት እጥፍ ክብር ይገባቸዋል ይላቸው። እጥፍ ክብር ይገባቸዋል ማለት ለተግባርና ለተሰራ መልካም ስራ እውቅና እየሰጣቸው ነው ማለት ነው። ቤተክርስቲያኖቻችን የሚያገለግሉ መሪዎች appreciate መደረግ አለባቸው። ዲያቆናት appreciate መደረግ አለባቸው። ትምህርት ክፍል appreciate፣ choirs፣ worship leaders፣ ምስክርነት ጓዶች፣ በተለያየ ዘርፍ ውስጥ የሚያገለግሉ አገልግሎታቸው ውጤታማ በሆነበት አቅጣጫ ተጠቅሶ appreciate ሲደረጉ፣ እውቅና ሲሰጣቸው ለተሻለ ስራ ይነሳሳሉ። ይሄ መሪ ሊጠቀምበት ከሚችል empower ከሚያደርግበት አገልጋዮችን መንገድ አንዱ ነው። አራተኛው የመሪ ኃላፊነት ተግባቦትን ማሳደግ፣ የ communication skill ኡን ከፍ ማድረግ ያስፈልጋል። ይሄ ኃላፊነት ነው። ተግባቦት የመሪ ተግባር ነው ማለት። መሪዎች ራዕያቸውን፣ ተግባራቸውን፣ ግባቸውን የሚያስፈጽሙት ከተከታዮቻቸው በሚኖር የ communication skill ነው ወይም የተግባቦት ክህሎት ነው። ያለ communication ምንም አይነት እንቅስቃሴ ማድረግ አይቻልም። ስለዚህ ተግባቦት በጣም ወሳኝ ነው። ስንግባባ መልእክቶቻችንን ስንልክ፣ decode ስናደርግ encode የሚያደርገው ሰው በትክክል እንዲረዳን የምንጠቀመውን ቻናል በደንብ ጠንቅቀን ማወቅ ያስፈልገናል። ቃላቶችን መምረጥ ያስፈልገናል። Communication ከቃላት አጠቃቀማችን ነው የሚጀምረው። በምንናገረው በምናስተላልፈው መልእክት ውስጥ content መኖሩን ማረጋገጥ ያስፈልጋል። Noise እንዳይኖረው ወይም እንቅፋት እንዳይኖረው communication ኣችን፣ አንዳንድ ጊዜ noise ከውጭም ከውስጥ የሚነሱ ስላሉ እሱን avoid ማድረግ ያስፈልገናል። ስለዚህ ጤናማ ተግባቦት ባለበት ሰዎች በቀላሉ መረዳዳት ይችላሉ። ያው verbal እና non verbal communication ያሉ church ውስጥ በጣም ተግባቦት እያደገ ሲመጣ ቃላት ሳታወጡ በአይናችሁ ትግባባላችሁ ማለት በአይን በአይን መግባባት የሚቻልበት level ይደርሳል። ይሄ መሪዎች ልናሳድገው የሚገባ ጉዳይ ነው። ጥሩ communication የጥሩ አመራር ክህሎት ነጸብራቅ። የመሪነት ወይም የአመራር ተግባራት እንደ ማቀድ፣ ማደራጀት፣ መምራት እና መቆጣጠር ያሉ ተግባራት ያለ communication ወይም ያለ ጥሩ ተግባቦት ስኬታማ አይሆኑም። ስለዚህ መሪነት ጥሩ የ communication ክህሎት የሚጠይቅ ጉዳይ ነው። አንዳንድ ሰዎች ጥሩ አገልጋይ ናቸው ወይም መድረክ ላይ pulpit ላይ ጥሩ ሲሰብኩ ታያላችሁ፣ ግን በጣም ደካማ የ communication የተግባቦት ክህሎት ነው ያላቸው። አንድ ጊዜ አንድ ሰው ምሳሌ መጥቀስ ጥሩ ስለሆነ ነው። አንድ ጊዜ አንድ ሰው በጣም የምንግባባ መጋቢ ነው። ከሆነ ሰው ጋር ተጋጩ እና ያን ግጭት ለመፍታት መሀል ላይ ገብቼ የማስታረቅ ስራ ለመስራት ሞክሬ ነበር እና በንግግራቸው መካከል በጣም rough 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 የሆነ ንግግር ነው ይነጋገሩ የነበሩት። በጣም እንዲቀዘቅዙ አድርጌ anyways ለመስማማት ተሞከረ። ከተስማሙ በኋላ ግን እንግዲህ በወቅቱ በንግግራቸው ወቅት ይናገራቸው የነበሩ ንግግሮች በጣም ጥሩ ስላልነበሩ ይመስለኛል ጠፋ በቃ ከእኔ። እና ከብዙ ጊዜ በኋላ አንድ pastors conference ላይ አገኘሁት። ተገናኘን። ሌሎችም ሰዎች ነበሩ። ሰላም ሰላም ተባባልን። እንዴት ነህ? ሰላም ቤተሰብ ምናምን አልኩትና just appreciate ማድረግ፣ wow በጣም አምሮብሃል፣ ደግሞ ጠፍተሃል ግን አልኩት። በወቅቱ የተናገረው ንግግር እስካሁን ይገርመኛል። ሳስተምር እጠቀመዋለሁ። ከምኔው ገመገምከኝ የሚል ቃል ነበር የተጠቀመው እና I was shocked። እኔ positively እንዴት ጠፍተሃል ደግሞ አምሮብሃል ነው ያልኩት። Thank you ነው የሚባለው። ከምኔው ገመገምከኝ የሚል ቃል ሲጠቀም እኔ ደነገጥኩ ማለት ነው። ከዛ በኋላ ከተነጠልኩ በኋላ ግን በጣም ማሰብ ጀመርኩ። የ communication skill በጣም እያዳበርን ነው የምንሄድ። በተለይ እድሜያችን እየጨመረ መንፈሳዊነታችን እየጨመረ ስንመጣ በጣም እያበሰልን ነው የምንሄድ ማለት ነው። እንደ መሪና እንደ አገልጋይ ደግሞ communication skill ኣችን በጣም ያደገ መሆን ይጠበቅበታል። ማቀድ፣ ማደራጀት፣ መምራት፣ መቆጣጠር የምንችለው ጥሩ ተግባቢ ስንሆን ብቻ። ጥሩ መግባባት የማይችል ሰው የተግባቦት ክህሎቱን ያላሳደገ ሰው ኃላፊነትን መስጠት፣ ኃላፊነትን መቀበል፣ መልእክትን ማስተላለፍ አይችልም። ጥሩ ተግባቦት የሌላቸው ሰዎች የእግዚአብሔርን መልእክት እንኳ መድረክ ላይ ያንሻፍፉታል ወይም ደግሞ ቅርጽ አልባ እንዲሆን ያደርጋል። ሊያገለግሉ ቆመው ቅዱሳንን በመዝለፍ የሚጀምሩ ሰዎች አሉ። ሊያገለግሉ ቆመው ማለት ምከር፣ ገስጽ፣ ዝለፍ ሲል እኮ ተሳደብ አይደለም። በእግዚአብሔር ቃል እውነት ሰዎችን መሞገት መቻል እንጂ መሳደብ አይደለም። የሰዎችን ስብዕና መንካት አይደለም። ሰዎችን ማዋረድና ማቃለል አይደለም። እሱ የጤናማነት መገለጫ አይደለም፣ ወይም የጤናማ ክርስቲያን ባህሪ አይደለም። ስለዚህ communication skill ን ማሳደግ ከመሪዎች የሚጠበቅ ሌላኛው እኮ ነው። አምስተኛው የመሪ ተግባር ከምንለው መካከል የስራ ቡድኖችን ግንባታ፣ የስራ ቡድኖች ግንባታ። ይሄ team building ምለው በጣም ወሳኝ ወሳኝ ጉዳይ ነው። በቤተክርስቲያን ውስጥ ሁሉም በዘፈቀደ ወይም ደግሞ በግለኝነት የሚሮጥበት ሜዳ መሆን የለበትም። ቤተክርስቲያን የተከታዮችን ኃይልና እውቀት ወደ አንድ አቅጣጫ ለማምጣት ትርጉም ያለው ስራ ለመስራት የሚያስችለን ቡድን ስናዘራጅ፣ የምንመሰርታቸው ቡድኖች ግን ለአካሉ የሚጠቅሙ መሆን አለባቸው። ለምሳሌ የአገልግሎት ዘርፍ የምንላቸው team ናቸው። የአገልግሎት ዘርፎች በራሳቸው team ናቸው። አገልግሎቱ የሚጠይቀውን፣ በወቅቱ የሚጠይቀውን አገልግሎቱን ለመውጣት የሚችሉ ብቃት፣ አቅም፣ ጸጋ ያላቸውን ሰዎች በዛ ቡድን ስር ስናሰባስባቸው ከአንድ ሰው ይልቅ ብርቱ ጉልበት ያላቸው በርካታ ሰዎች እንዲወጡ ያደርጋል። ስለዚህ መሪዎች ያስቀመጡትን ግብ እንዲጨብጡ ከፍተኛ ምቹ ሁኔታዎችን ይፈጥርላቸዋል። ምቹ ሁኔታ ይፈጥርልናል። Team ካለን በቀላሉ ሀሳባችንን መወርወር እንችላለን። ያን ሀሳብ የሚያሮጡት፣ የሚያሳድጉት፣ የሚያባዙት ሰራዊቶች ነው። በተከታዮቹ ወይም በቡድን አባላት መካከል የተነሳሽነት ስሜት ይፈጥራል። የተነሳሽነት ስሜት ይፈጥራል። ምክንያቱም team build ካላደረግን አገልግሎታችን መፍጠን አይችልም። በእርግጥ በቡድን ምስረታ ውስጥ በጣም ማሰብ ያለብን አለ። ቡድን form ስናደርግ forming የምንለው level ላይ የመሪዎች ኃላፊነት አለ፣ የ leaders role አለ። አንደኛው team ኡን መጀመሪያ መምራት ይፈልጋል። ዝም ብለን ተደራጁና ብለን የምንለቀዋል። Forming ላይ ነው በጣም ትልቅ ስራ መስራት ያለ። Team ን build ስናደርግ፣ form ስናደርግ የመሪነት role ኡ ምንድን ነው? አንደኛ team ኡን guide ማድረግ ያስፈልጋል። Guiding team። ከዛ የሚሰሩትን ስራ ስምምነት ላይ መድረስ አለ። ምንድን ነው የሚሰሩ? ለምሳሌ choir አቋቁመን የ choir አገልግሎት ምን እንደሚሰራ ይታወቃል ማለት ነው። ያንን በትክክል መመራት መቻል አለበት። ምን አይነት ስራ እንደሚሰሩ ወይም ተልኳቸው ምን እንደሆነ በትክክል agreement ላይ መድረስ አለበት መሪ። ያለዛ በመሪና በአገልግሎት ዘርፎች መካከል ግጭት የሚፈጠረው መሪዎች የአገልግሎት ዘርፍ ምን እንደሚሰራ confusion እንዳይፈጠር ማለት role confusion እንዳይፈጠር፣ የስራ መዘበራረቅ እንዳይከሰት እሱ ማድረግ አለበት። ከዛ ሊከተሉት የሚገባውን አቅጣጫ መሪዎች ማስቀመጥ አለባቸው። Forming ላይ ልክ form ከሆነ በኋላ ሁለተኛው step storming የምንለው ደረጃ ላይ የሚደርሰው ማዕበል ይነሳል። በ team ኦች መካከል team ኡ ያ ቡድን ስለማይተዋወቅ፣ ማን ምንን ጸጋ እንዳለው ስለማይታወቅ፣ አንዳንድ ጊዜ በ team ውስጥ ማን ይምራ፣ ማን ይከተል፣ ማን ያስተባብር ወዘተረፈ የሚሉ የሆነ ማዕበሎች ማስነሳታቸው አይቀርም። በዚህ ወቅት መሪዎች role አላቸው። Team ኡን coach ማድረግ አለባቸው። Team ኡን መምራት ማሰልጠን ይጠይቃቸው። ያ ብቻ አይደለም፣ ተሳታፊዎችን በ team ውስጥ ያሉትን ማበረታታት ያስፈልጋል። Encourage ማድረግ፣ participant ኦቹ encourage ሲደረጉ ምን እንደሚሰሩ፣ ምን አይነት ኃላፊነት እንዳላቸው እንዲነራ ያኔ storming ኡ ይቆምና ወደ norming ይመጣል ማለት ነው። ሶስተኛው step norming ነው። በጣም የተረጋጋ team፣ በ team ውስጥ ያሉ participant ኦች ማን ምን እንደሆነ፣ ምን ጸጋ እንዳለው፣ ምን ክህሎት እንዳለው፣ ምን ችሎታ እንዳለው፣ ለቡድኑ የሚጠቅመው ለአካሉ የሚጠቅመውን ነገር እያንዳንዱ ሰው በትክክል እና በግልጽነት ይረዳል። በዚህ ጊዜ የመሪዎች role ምንድን ነው ካላችሁ stepping back ነው። ወደኋላ አንድ step መውጣት፣ ከ team ኡ ወጥቶ team ኡ በራሱ እንዲሄድ ኃላፊነት ተሰጥቶታል፣ agreement አለ እና ራሱን ችሎ እንዲሮጥ ማድረግ። ልክ ኢየሱስ form አደረጋቸው 12ቱን። ከዛ መጀመሪያው ላይ በጣም ውዝግብ ነበራቸው። ከዛ team up ካደረጋቸው በኋላ ግን ሁለት ሁለት እያደረገ ላካቸው እና በዚህ ጊዜ የ leadership role ምንድነው? እንደ facilitator act ማድረግ ነው እንጂ ሁሉ ነገር ውስጥ ዘው ዘው ብሎ መግባት አይኖርበትም ማለት ነው። ይሄ team ኡን በደንብ ከፍ እያለ ወደ ውጤታማነት ይመጣል። ከዛ በኋላስ norming ቀጥሎ የሚመጣው perform ያደርጋል። በትክክል norming ላይ የደረሰ team perform ያደርጋል። የተሰጠውን ኃላፊነት በተገቢ ሁኔታ ይወጣል፣ ውጤታማ ይሆናል። እዚህ ላይ የመሪዎቹ role ምንድን ነው? ኃላፊነትን ማከፋፈል፣ responsibility እንዳለባቸው ለ team ኡ መንገር፣ እንደገናም ደግሞ አክብሮትና ተአማኒነት እምነትን በእነሱ ውስጥ መጨመር ያስፈልጋል። እንደሚያምናቸው መሪው ደግሞ respect እንደሚያደርጋቸው ማሳየት። ይህ ሲሆን ያ team በጣም ውጤታማ perform ያደርጋል ማለት የተሰጠው team የትምህርት ክፍል ከሆነ በጣም perform ያደርጋል። እዛ area choir ከሆነ፣ worship team ከሆነ፣ የጸሎት ቡድን ከሆነ፣ በየትኛውም team ውስጥ ያሉ perform ያደርጋሉ፣ ውጤታማ ይሆናል። ከዛ የመጨረሻው level የሚመጣው ምንድነው? Adjourning። በቃ ከዛ ወጥቶ ወደ celebrate ማለት ያ team እግዚአብሔር ስለሰጠን እናመሰግናለን ይህን team እየተባለ ሁሉም ሰው እግዚአብሔርን የሚባርክበት level ላይ ይደርሳል። ስለዚህ አንደኛው የመሪ quality ምንድነው ካላችሁ የስራ ቡድኖችን መገንባት ነው። የጠንካራ ቡድኖች መገለጫ የሚገለጡበት ዋና ዋና ባህሪያቶች አሉ። ጠንካራ ቡድን አሁን ያነሳናቸው በተለይ performance ላይ እስኪደርሱ፣ perform እስኪያደርሱ የተሰጣቸውን ኃላፊነት ብዙ መስመሮች ይሄዳሉ። እዚህ ላይ ሲደርሱ ግን የጠንካራ ቡድኖች ከሚገልጡ ባህሪያት ዋና ዋናዎቹን ማንሳት ይችላል። አንደኛው ግልጽነትና እውነተኛነት ይኖራል። ማንም የተደበቀ ነገር አይኖርም። ይተዋወቃሉ። ባህሪያቸው፣ ጸጋቸው፣ አቅማቸው፣ ሁሉ ነገር ይተዋወቃል። ግልጽነትና እውነተኛነት ይኖራል። ጤናማ ፉክክር ይኖራል። በቡድኖች መካከል፣ በቡድን participant መካከል ጤናማ ፉክክር ነው። አንዱ ጎትቶ ሌላው ላይ ለመንገስ ሳይሆን የተሻለ ስራ በመስራት ጥሩ ውጤት ለአካሉ ከማስመዝገብ ጋር ያለ ጤናማ ግንኙነት ይኖራል። ንግግራቸው፣ communication skill ኣቸው ከፍ ይላል። በዚህ ወቅት ጤናማ ግንኙነት ነው የሚኖራቸው። አብሮ ከማገልገል አልፎ ቤተሰባዊነት build ይደረጋል። ቤተሰባዊነት build ይደረጋል። አንዳንድ ጊዜ እኮ ከስጋ ዘመዶቻችን ይልቅ የምንቀርባቸውና የምንወዳቸው በክርስቶስ ያፈራናቸው ቤተሰቦች ብዙ ናቸው። ይሄ ጤናማ ግንኙነት ሲመጣ የሚመጣ ጉዳይ ነው። መደጋገፍና መተማመን ይኖራል። ደካማውን እንደግፈዋለን። ማንም ምን ቢሰራ በዚህ level ላይ ሲደረስ መተማመን ይፈጠራል። ተሳታፊነት የሚንጸባረቅባቸው ስብሰባዎች ይሆናሉ። ስብሰባ ከሆነ ሁሉም ሰው participate ያደርጋል፣ contribute ያደርጋል። አፉን ሸብቦ የሚቀመጥ ሰው አይኖርም። ጥሩ build ያደረግነው team ካለ መልካም የመሪዎችና የተከታዮች ግንኙነት ይኖራል። መሪው ተከታዩን ይከተላል፣ ተከታዩ ደግሞ መሪውን ያምናል። በሁለቱ መካከል የሚኖረው መተማመን ከፍ እያለ ይሄዳል። የጋራ መተባበር በመሪዎችና በተከታዮች መካከል ጎልቶ ይታያል። ግልጽ ዓላማ ይኖራቸዋል። እንዲሁም ደግሞ መደበኛ ግምገማ ይኖራቸዋል። ቁጭ ብለው ስራ ይገመገማል። አሁን በቤተክርስቲያን ውስጥ በጣም የማይወደድ አንድ part ይሄ ነው። ስራችንን እንገምግም ሲባል ስራው ሲገመገም ለምን እኔ ተገመገምኩ ብሎ ያስባል። በእግዚአብሔር ቤት ውስጥ በዚህ ስራችንን ስንገመግም ማንንም ለመንቀፍና ለመጣል ሳይሆን የእግዚአብሔር መንግስት ስራ ያለ ችግር ያለ እንከን ወደፊት እንዲገሰግስ ስራችንን መገምገም ጤናማነት ነው። መጽሐፍ ቅዱስ እኮ አይደለም ስራችንን ራሳችንን እንድንመረምር ያዘናል። ራሳችን ብንመረምር ባልተፈረደብንም ነበር ያለው እኮ ይሄ ነው። ስለዚህ አገልግሎታችን ውጤታማ እንዲሆን ጠንካራ ቡድኖች መገንባት ተገቢ ነው።
በአንጻሩ የደካማ ቡድኖች መገለጫ አለ። ደካማ ቡድኖች የሚለዩባቸው የራሳቸውን ባህሪያት አላቸው። በቡድኖች መካከል ተስፋ መቁረጥ ስሜት፣ አይ በቃ መበተኑ ነው ይሄ ቡድን የሚል ተስፋ መቁረጥ ስሜት ይሆናል። ቅሬታና አጸፋዊ ምላሽ ይበዛል። መግባባት ሳይሆን ጤናማ የተግባቦት ክህሎት ማሳደግ ሳይሆን አጸፋዊ ምላሽ ነው። አንዱ ሲናገር አንዱ እጥፍ ይመልሳል ማለት ነው። እንደው ጠፋ ሲባል አይ ብሎ ምክንያት ከመናገር ይልቅ ከማይጠፋ ዘር ተወልጃለሁ ብሎ ይመልሳል ማለት ነው። እና ቅሬታና አጸፋዊ ምላሾቹ positive ያልሆነ የ communication ሂደቶች መታየት ይጀምራሉ። ጤናማ ያልሆነ ፉክክር ይከሰታል። እኔ በልጥ እኔ በልጥ አይነት። በእግዚአብሔር መንግስት ውስጥ ፉክክር የለም፣ ትብብር ነው ያለው። በአካል ውስጥ ያለ ነው። ምክንያቱም እኛ የአካል ብልቶች ከሆንን በአካል ብልቶች መካከል ፉክክር የለም። አንዱ ከአንዱ ጋር የሚተባበርና አንዱ ለአንዱ መኖር ወሳኝ መሆኑን የምናይበት ነው። እና የተከፋ ፊት መታየት፣ አኩራፊ ይበዛል። ጤናማ ቡድን በሌለበት አኩራፊ ይበዛል። ለጸሎት ተሰብስቦ ተኮራርፈው ሊንበረከኩ ይችላሉ አንዳንዶች ማለት ነው። ያው እግዚአብሔር የማይሰማው አይነት ነው። ትዝ ይላችሁ ከሆነ በዘካርያስ መጽሐፍ ላይ ምዕራፍ 8 አካባቢ ይመስለኛል ከምርኮ በኋላ አንድ ጥያቄ ጠይቀውት ነበረ መላሹን ዘካርያስን እና እስኪ ጠይቅልን፣ በባቢሎን ሳለን ለ70 ዓመት ያክል እንጾም ነበረ እና አሁን ወደ ሀገራችን ተመልሰናል፣ 70 ዓመት ተፈጽሟል እና ይሄ ጾም ይቀጥል እግዚአብሔር ይፈልገው ይሆን ብሎ ሲጠይቃቸው ነቢዩ የመለሰው በጣም ይገርመኛል። እግዚአብሔር ተናግሮት የመለሰው አይ እዛ እያላችሁ እንኳ የጸለያችሁትን ጸሎት እግዚአብሔር አልሰማውም። አያችሁ፣ እነሱ ልባቸው ውልቅ ብሏል ጾመው፣ እግዚአብሔር የማያውቀው ጸሎት ነበር የጸለዩት፣ የማይሰማው ነበር። እግዚአብሔር ስለ ተስፋ ቃሉ እንጂ የመለሳቸው የእነሱ ጾም ጸሎት ከምርኮ ሀገር አምጥቶ ወደ ከነዓን ወደ እስራኤል አልመለሳቸው። ስለዚህ አንዳንድ ጊዜ የከፋ ፊት የሚታየው ጥሩ ቡድን በሌለበት፣ እንደዛ ሆነን ደግሞ እግዚአብሔር ፊት ለመፈለግ ብንሞክር ጥቅም አልባ ነው። ይሄ ደካማ team መገለጫ ነው። ስራ ድግግሞሽ ይታያል። የፈጠራ ስራ ይገታል። አዳዲስ creativity አይታይም። አካሉን ለማሳደግ መንግስቱን ለማስፋት የሚሆን ነገር አይታይም። ትብብር ይጠፋል። ሁሉም በየፊናው ነው የሚባክን። የትብብር ቤት ነው የእግዚአብሔር ቤት ውስጥ። በዳዊት እንዳለ በእግዚአብሔር ቤት በአንድነት ተራመድ ነው ያለው። በአንድነት የማይራመድ ህይወት ውስጥ ነው የምንገባው። ስለዚህ እነዚህ ነገሮች በጣም ልናውቃቸው የሚገቡ ናቸው። በቡድኖች መካከል የዓላማ አንድነትና ትብብር መንፈስ እንዲኖር በርካታ ስራዎች መስራት ከመሪዎች የሚጠበቅ ክህሎት ነው። ከዚህ እውነት ስነሳ እንግዲህ መሪዎች የሚከተሉት ዋና ዋና ተግባራት በቅድሚያ ሊያከናውኑ ይገባል። ጥሩ team build ለማድረግ እነዚህን ስራዎች መስራት አለባቸው መሪዎች። አንደኛ፣ የቡድን አንድነት መንፈስ የሚያጠናክሩ ስልቶችን መቀየስ ያስፈልጋል። እንደ አካል በአንድነት በእግዚአብሔር ቤት ውስጥ እንድንራመድ፣ አንድ መንፈስ፣ አንድ ጌታ፣ የሁሉ ጌታ የሆነ አንድ ስርዓት፣ አንድ ጥምቀት፣ አንድ እምነት እያለ በጣም doctrine of Christianity የተጠቀሰበት ነው መጽሐፋችን ላይ። አንድ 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 ብሎ የሚያነሳቸው ሁሉ በአጠቃላይ doctrine ኦቻችን ያስቀምጡ። ስለዚህ መሪዎች በጣም አንድነት መንፈስ ሲመጣበትን መቀየስ ያስፈልጋቸዋል። ያ ብቻ አይደለም፣ ቡድኖች ሲቋቋሙ ሚናቸውና ኃላፊነታቸውን በግልጽ ማስቀመጥ ያስፈልገናል። ሚናቸው ምንድን ነው? ይሄ form ስናደርግ ቅድም ያልኩት ነው፣ guiding the team እና work agreement ም ሊኖር ይገባል። በጣም ቡድኖች ሲቋቋሙ ሚናቸው፣ ኃላፊነታቸው በግልጽነት መቀመጥ አለበት። ያ ብቻ አይደለም፣ በቡድን የሚሰሩ ሰዎች ውጤታቸው ሊለካ በሚችልበት መልኩ ማስቀመጥ አለበት። አንዳንድ አገልግሎቶች በሌላው ሽፋን የምንሄድበት መሆን እና ውጤታቸው መለካት ምንድን ነው? ለምሳሌ choir team ካደረግን ያ choir አለን እያልን 5 ዓመት ዝም ብሎ ሳይዘምር ከቆመ የለንም ማለት ነው። Form ካደረግነው storm ኡ ካለፈ በኋላ norming level ከደረሰ በኋላ perform ማድረግ አለበት። ያ ማለት መድረክ ላይ ቆመው መዘመር አለባቸው። Choir build ካደረግን የሰው መዝሙር ብቻ ሳይሆን የራሳቸውን መዝሙር መዘመር መቻል አለባቸው።
የራሳቸውን መዝሙር መዘመር እንዲችሉ ምን ማድረግ አለባቸው? መሪዎች train ማድረግ አለባቸው። እንዴት መዝሙር መጻፍ ይችላሉ? እንዴት ያን skill ኣቸውን ከፍ ማድረግ ይችላሉ? እንዴት መዝሙር መቀበል ይችላሉ? ከጌታ ጋር በሚኖራቸው
Con internet prego, sì.
የመሳሰሉትን ነገሮች ማንሳት ይኖርባቸዋል መሪዎች። እንዲሁም በቡድን አባላት መካከል መደበኛ የውይይት መድረክ የሚኖርበት ሁኔታ መመቻቸት አለበት። በቡድኖች አባላት መካከል መደበኛ ውይይት መድረግ አለበት። ቅድም እንዳልነው ግምገማ ስንል ምን እየሰራን ነው፣ ምን ያክል ውጤት እየታየ ነው በህይወታችን የሚለውን ነገር እነሱ እንደ ቡድን ራሳቸው ማየት አለባቸው። ቡድኑን እንዳደራጀ መሪ ደግሞ ምን እየሰራችሁ ነው፣ ምን ላይ ነው ያላችሁት ብሎ ያሉበትን ሂደት መከታተል መገምገም ይችላል። እነዚህ እንግዲህ ከመሪዎች የሚጠበቁ የመሪዎች ተግባራት ናቸው። ስድስተኛው ግጭትን manage ማድረግ ሌላኛው የመሪ ተግባር። እንግዲህ መሪ ስትሆኑ በርካታ አይነት conflict ኦች ይኖራሉ። አንዳንድ ጊዜ ግለሰቦች ከግለሰቦች ጋር የሚያደርጓቸው፣ ቤተሰብ ከቤተሰብ ጋር የሚጋጭበት በቤተሰብ መካከል የሚከሰት ሊሆን ይችላል።
Va bene.
በአገልግሎት ዘርፎች መካከል የሚከሰት ሊሆን ይችላል። በርካታ በርካታ የግጭት መንስኤዎች እና ግጭቶች አሉ። ስለዚህ መሪዎች በጣም በርካታ ኃላፊነቶች አለባቸው። ግጭት በጉዳዮች ዙሪያ ባለመግባባት ወይም ባለመስማማት የሚከሰት የልዩነት ውጤት ነው። የሀሳብ፣ የአመለካከት፣ የአደራረግ ልዩነት ሲኖር ውጤቱ ግጭት ይሆናል ማለት ነው። ግጭት በአንድ በተወሰነ የስራ እንቅስቃሴ ወይም ጉዳይ ብቻ የሚታይ አይደለም። በአጠቃላይ በሰዎች የህይወት መንገድ ውስጥ እነዚህ ግጭቶች ሊከሰቱ ይችላሉ። በሰዎች የሀሳብ አለመግባባት ምክንያት በግል፣ በቡድን ወይም በተቋም ደረጃ የሚፈጠር ክስተት ነው። ግጭት በብዙ መንገድ ሊተረጎም ይችላል። ግን የሁለት ግለሰቦች ወይም ቡድኖች በአንድ ርዕሰ ጉዳይ ላይ መለያየት ሲኖር የሚከሰት ነው። በተለይ የእርስ በርስ ጠብ፣ ጦርነት፣ በህዝቦች መካከል አለመስማማት፣ የተለያዩ አመለካከቶችን መያዝ፣ አንዱ ከሌላ ጋር የሚቃረን ድርጊት ሲፈጽም የሚፈጠር የልዩነት መገለጫ ነው። እነዚህ ነገሮች ሲኖሩ እንግዲህ ግጭት አይቀሬ ነገር ነው። ግጭት የተለያዩ ሀሳቦችና አመለካከቶች እስካሉ ድረስ የማይቀር ጉዳይ እንደሆነ መገንዘብ አለብን። አንዳንድ ጊዜ ቤተክርስቲያን ሆነ እንዴት ግጭት ይፈጠራል? ግጭት ያጋንንት ነው ምናምን ብለው የሚያነሱ አሉ። በኋላ አነሳዋለሁ። ግጭት መነሻው አጋንንት ብቻ ላይሆን ይችላል፣ ወይም የሰዎች ክፋት ብቻ አይሆንም። ግጭት እንቅስቃሴ ባለበት፣ ህይወት ባለበት ስፍራ ሁሉ ግጭቶች ይከሰታሉ። ችግሩ ለምን ግጭት ተነሳ አይደለም፣ how to handle conflict ነው። ችግሩን እንዴት ነው handle የምናደርገው? እንዴት ነው resolve የምናደርገው? ይሄ በጣም መሰረታዊ ጉዳይ ነው። አንድም መሪ መሪ የሚያሰኘው የተከሰቱ ግጭቶችን ብልህነት በሞላውና በጣም የከፋ አደጋ ሳያደርስ handle ማድረግ ሲችል ወይ ያው ግጭት አንዳንድ ጊዜ resolve ይደረጋል፣ አንዳንድ ጊዜ manage ይደረጋል። Conflict በሁለት angle ነው የሚሄደው። Manage ስናደርገው የከፋ ጉዳት ሳያደርስ ባለበት እንዲቆምና ወደ ሌላ እንዳይሻገር የምናደርገው፣ resolve የምናደርገው ደግሞ totally ግጭቱ ተፈቶ ወደ ሰላም እንዲሻገር። ሁለቱም ግጭቶች የምንፈታባቸው መንገዶች ሆነው እናገኛለን። ኖርማን ቢቴል የተባለ አንድ ሰው ከግጭት ብዛት የተነሳ ተማሮ ወደ እርሳቸው የመጣን አንድ ወዳጃቸውን ምክር ሲሰጡት ምን አለ? ይሄ ግጭት በዛ፣ ይሄ ግጭት የመሳሰሉ እያለ ሲጮህ፣ ወዳጄ ሆይ አሉት፣ በመካከላቸው ምንም አይነት ግጭት የማይከሰት ሰዎች ቢኖሩ በመቃብር ያሉ ሰዎች ናቸው። ሙታን ሰዎች ናቸው፣ ህይወት የሌላቸው ናቸው። ማለት አይጋጩም እነሱ። ህይወት እስካለ ድረስ ግጭቶች ሊከሰት ይችላሉ። ግን ግጭቶች እንዴት ነው manage የምናደርጋቸው? ግጭት አይቀሬ ከሆነ፣ የህይወት እንቅስቃሴ ባለበት ሁሉ ግጭት የሚከሰት ከሆነ ግጭት እንዴት handle እናደርገው የሚለውን መሪ በጥልቀት ማሰብ ይኖርበታል ማለት ነው። እንግዲህ ስለ ግጭት ያሉ አመለካከቶች ሶስት አይነት ናቸው። ባህላዊ አመለካከት አለ፣ የ human ወይም ሰብአዊ ግንኙነት አመለካከት አለ፣ interactionalist የምንላቸው approach ኦች አሉ። የባህላዊ አመለካከት ግጭት የግድ መወገድ አለበት፣ ክፉ ነገር ነው ብቻ ብሎ፣ ጎጂ ነው ብቻ ብሎ የሚፈርጅ። ሰብአዊ ግንኙነት አመለካከት ደግሞ አይ ግጭት ተፈጥሯዊ ነው፣ ህይወት እንቅስቃሴ እስካላት ድረስ ግጭት ይኖራል። ነገር ግን ግጭት ክፉ አይደለም፣ እንዲያውም ጠቃሚ ነው፣ አቅምን የሚያሳድግ፣ ለእድገት መሰላል ሊሆን የሚችል ነው ብሎ ሰብአዊ ግንኙነት አመለካከት ያነሳል። ሆኖም አያያዙን ማወቅ ግን ተገቢ ነው የሚል የማሰሪያ አረፍተ ነገር ይናገራል። ወደ interaction ኦች ሲመጡ እነዚህ ደግሞ ግጭት መልካም ብቻ አይደለም፣ አልፎም በጣም አስፈላጊ ነገር ነው ብለው ከፍ ያደርጉታል። Almost ከሰብአዊ ግንኙነት አመለካከት ጋር የሚመሳሰለው ነው፣ ግን level ኡን ከፍ ያደርጉታል። አስፈላጊ ነው። ያለ ግጭት የምንኖር ከሆነ ሞተናል ማለት ነው፣ ሕያዋን አይደለንም ብለው የሚያምኑ የማንነት ብቃትን የሚጨምር ጉዳይ ስለሆነ interactionalist ኦች እንደሚለው ግጭት መልካም ነው። ሆኖም አንዳንዶቹ መልካምና ተገቢ ለእድገትም ጠቃሚ ናቸው። አንዳንዶቹ ግን ግጭቶች ለእድገትም እንቅፋቶችና አጥፊም ይሆናሉ፣ ይደረማምሳሉ ብለው ሁለቱን በተወሰነ መልኩ ለመፈረጅ ይሞክራሉ። እንግዲህ በተቋም ውስጥ የሚፈጠሩ ግጭቶች ለእድገት ጠቀሜታቸው የፈጠራ ችሎታን ያሳድጋል፣ ጠንካራ ሰራተኛ ያደርጋሉ፣ በህብረት መስራትን ሊያመጡ ይችላሉ እና ግጭት አስፈላጊ ነው የሚለውን interactionalist ኦች ከፍ አድርገው ለማንሳት ይሞክራሉ ማለት ነው። እንግዲህ ግጭትን ስናስብ የግጭት አይነቶችን ማወቅ በጣም ተገቢ ነው። የግጭት አይነቶች በርከት ያሉ ናቸው፣ ግን አንኳር የሆኑትን እነዚህ ስድስቶችን ማንሳት ይችላል። አንደኛው ከራስ ጋር የሚፈጠር ግጭት ነው። Intrapersonal የምንለው ማለት ሰውየው ከራሱ ጋር የሚጋጭበት ነው፣ አብራራዋለሁ። ሁለተኛው ደግሞ በሰዎች መካከል የሚፈጠር interpersonal፣ አንድ ግለሰብ ከሌላ ጋር፣ ባልና ሚስት ሊሆን ይችላል፣ ጓደኛና ጓደኛ ሊሆን ይችላል፣ አገልጋይና አገልጋይ ሊሆን ይችላል፣ መሪና መሪ ሊሆን ይችላል። Whatever ግለሰቦች መካከል የሚደረግ ግጭት ነው። ሶስተኛው ደግሞ በአንድ ቡድን አባላት መካከል የሚፈጠር ነው። ቡድን build እናደርጋለን ቅድም ብለናል። ቡድኖች መካከል አሁንም conflict ሊፈጠር ይችላል። ለምን ተፈጠረ አንልም። ለእድገት መነሻ ሊሆን ይችላል። ግን ግጭቱ አጥፊ እንዳይሆን ጠቃሚ እንዲሆን constructive እንዲሆን መሪዎች role እንዳላቸው ቅድም ስናገር ነበር። አንዳንዴ ደግሞ በቡድኖች መካከል ሊፈጠር ይችላል። ሁለት ቡድኖች አንዱ አገልግሎት ዘርፍ ከሌላው ጋር ሊሆን ይችላል። አንዱ ቡድን ከሌላው ጋር የሚያደርገው ግጭት ሊሆን ይችላል። ይሄም handle መደረግ አለበት። አንዳንዱ ደግሞ የብዙ ኃይሎች ግጭት ነው። Multi party conflict የምንለው በርካታ ቡድኖች እርስ በርሳቸው የሚጋጩበት ክስተቶች ሊከሰቱ ይችላሉ። እንዲሁም ደግሞ ዓለም አቀፋዊ ግጭቶች አሉ። እነዚህ ዓለም አቀፋዊ ግጭቱ ከቤተክርስቲያን አንጻር ብዙ ጠቃሚ ስላልሆነ እዛ ውስጥ አልሄድም። እንግዲህ ከራስ ጋር ያለ ግጭት በጣም ጥንቃቄ ልናደርግበት የሚገባው ከሁሉም ግጭቶች የሚከፋ ይሄ ነው። ይህ አይነት ግጭት በጣም ከባድ የሚባል ግጭት፣ ሰዎች ስሜታቸውን መቆጣጠር ሲያቅታቸው፣ role confusion በውስጣቸው ሲፈጠር፣ ተስፋ ሲቆርጡ፣ ነጋቸውን ማየት ሲያቅታቸው፣ ራዕይ ሲጠፋባቸው፣ ማንነታቸውን ሲዘነጉ የሚከሰት ነው። ስለዚህ እንደዚህ አይነት ሰዎች ከራስ ጋር ሲጋጩ በአብዛኛው suicide ነው የሚፈጽሙ፣ ራሳቸውን ያጠፋሉ። ከራስ ጋር ያለን ግጭት ስንፈታ በስራ ቦታችን፣ በቤት፣ በጨዋታ ቦታ፣ በሁሉም እንቅስቃሴያችን ሰላማችን ይጠብቃል። ስለዚህ ሰው ከራሱ ጋር ያለውን ግጭት መፍታት ይችላል። አንዳንድ ጊዜ role confusion የገጠማቸው ወይም ደግሞ ከራሳቸው ጋር የተጣሉ ሰዎችን በጣም ማከም አስቸጋሪ ነው። አንዳንድ ጊዜ በ counseling ይፈታል። አለፍ ሲልም clinical counseling የሚያስፈልጋቸውም ሊከሰቱ ይችላሉ። ወደ psychiatrist የምንልካቸው ጊዜ ይኖራል። ከሕክምና ጋር ከመድኃኒት ጋር even ልናግዛቸው ይገባል። ያለዚያ ወደ ሁለተኛው step ሊሻገሩ ስለሚችሉ ማለት ሰዎች ይሄ ነገራቸው ካልተፈታ እብደት ሊገጥማቸው ስለሚችል ማለት የአእምሮ መቃወስ ሊገጥማቸው ስለሚችል አልፎም ደግሞ ከዛ ጭንቀት ከዛ depression ለመውጣት ሲሉ ራሳቸውን ያጠፋሉ፣ አማራጭ አድርገው ስለሚያስቡ። እና መሪዎች ይህም role አላቸው ማለት እንደዚህ አይነት confused የሆኑ ሰዎች፣ ከራሳቸው ጋር የተጣሉ ሰዎች፣ የህይወት ትርጉም የጠፋባቸው ሰዎች፣ ነጋቸው የጨለመባቸው ሰዎች ወደ መሪ ይመጣል። ከዚህ ግጭት ሰዎች እንዲወጡ ማገዝ የመሪዎች ኃላፊነት ነው ማለት ነው። ሌላው በሁለት ሰዎች መካከል በሁለት ሰዎች እና በላይ የሚሆን ግጭት አይነት ነው። ይህ አይነት ግጭት የሚፈጠርበት ምክንያቶች አሉ። የማንነት ልዩነት ሲኖር አንዳንድ ጊዜ ይኖራል። Personality difference የሚያመጣው አለ። ዘርን በማሰብ ሊከሰት ይችላል። ይሄ ለምሳሌ አማራ፣ ትግሬ፣ ኦሮሞ ወዘተረፈ የሚል ሰው ከተፈጠረበት ማንነትና ከተጠራበት ማንነት ሲወርድ የሚፈጠር confusion ነው። በተለይ ክርስቲያኖች ከሆንን እኛ የማንም ወገን አይደለም፣ እኛ ሰማያውያን በዚህ ምድር እንግዶች ነን። ይህን አስተሳሰብ ነው ማሳደግ ያለብን። መሪዎች ይህን role ነው መጫወት ያለብን። ሰዎች ሰማያዊነታቸው፣ የእግዚአብሔር ልጅነታቸው፣ በአብ ቀኝ የተቀመጠ ርስት ወራሽ አዲስ ፍጥረት መሆናቸውን እንዲያስቡ ነው ማድረግ ያለብን። በዚህ ማዕቀፍ ውስጥ ካለ ግን የግድ ግጭቱ ምን ይሆናል ማለት ነው? የቡድን ወደ መሆን ወይም ደግሞ የተወሰኑ ሰዎች የተወሰኑ ሰዎች ይሆናል ማለት ነው። በእውቀት ደረጃ እኔ ከገሌ እበልጣለሁ የሚል አንዳንድ ጊዜ ይሄን ግጭት ሊያመጣ ይችላል። የአመለካከት ልዩነቶች እንደዚህ አይነት ግጭቶች ሊያመጡ ይችላሉ ማለት ነው። እንዲሁም ደግሞ የስልጣንና የኃላፊነት ልዩነቶች ሲከሰቱ የበላይና የበታች የሚለው ግጭቶች ሊያመጣ ይችላል። ይሄኛው ሶስተኛው በአንድ ቡድን አባላት መካከል የሚፈጠረው ቅድም ያልኩት intra group የምንለው አንድ group ነው፣ ግን በ group ኦች መካከል ያሉት participant ኦች የአመለካከት፣ የዓላማ፣ የአካሄድ፣ የአሰራር፣ የአደራረግ ልዩነቶች ሲከሰቱባቸው ወደ ግጭት ይሄዳሉ። ይህ የግጭት አይነት በግለሰቦች ደረጃ የሚፈጠር ሳይሆን ለአንድ ዓላማ በተመሰረተ ቡድን ውስጥ ባሉ አባላት መካከል ምክንያታዊና ምክንያታዊ ባልሆኑ ጉዳዮች እንደዚህ አይነት ነገር ሊከሰት ይችላል ማለት ነው። ይህንንም የመፍታት ኃላፊነት ይኖራል። አንዳንድ ጊዜ እንግዲህ በ conflict resolution methodology ውስጥ አንዳንደኛው win win፣ በጣም win win፣ ሁለቱም win የሚያደርጉበትን መንገድ መፍጠር ጥሩ ነው። አንዳንድ ጊዜ win lose ሊመጣ ይችላል፣ ወይም lose win ይመጣል። አንዳንድ ጊዜ lose lose ይሆናል። ግን በጣም appreciate የሚደረገው እና የሚደገፈው ሁሉም win win እንዲያደርግ እዛ ላይ መስራት ከመሪዎች የሚጠበቅ ነው። ያ ካልሆነ ግን ሌሎችን አማራጭ ተጠቅመን conflict ኡን ማብረድ ያስፈልጋል። አንድ ጊዜ እኛ አጥቢያ ቤተክርስቲያን ላይ ወንጌል ስርጭት team ውስጥ በጣም ከፍተኛ የሆነ conflict ኦች መፈጠር ጀመረ። እርስ በርስ ግለሰቦቹ እያደገ በአንድ group ውስጥ ያሉ በሁለት መካከል ያለው ሁለቱም የራሳቸውን ቡድን እየሰሩ በጣም ጠንካራ የ evangelism team የነበረው ለሁለት ቡድን የመከፈል አደጋ ገጠመ እና case ኡ ወደኛ ወደ አመራሮች ሲመጣ ያደረግነው team ኦቹን አመጣንና ለግጭታቸው መነሻ የሆኑ ነገሮችን መመርመር ጀመርን፣ ጠየቅን። ነገሮችን ካጠናን በኋላ ያደረግነው እዛ team ውስጥ ታገለግል የነበረች አንዲት እህት እና በሌሎቹ መካከል በጣም ብዙ ጊዜ የመጓተት፣ ኃላፊነትን የመቀማማት ችግሮች ነው የነበረው። ስለዚህ ያደረግነው ምንድነው? ያችን እህት ብድግ አደረግና ሌላ ኃላፊነት ሰጠናት፣ ከዛ team አወጣናት ማለት ነው። ስለዚህ ወደ ሌላ ስፍራ መጣንና ያንን ኃላፊነት እንድታስተባብር ጥሩም ክህሎት ስለነበራት ስንሰጣት እዛ ጋር highly effective ሆነች። ይሄኛውም team ውጤታማ ሆኖ ራሱን ችሎ እንዲቀጥል። ስለዚህ በቡድኖች መካከል ችግሮች ሲፈጠሩ immediately action ካልወሰድን ያቺ ትንሽ team ውስጥ የተፈጠረ ችግር አልፎ አድጎ ቤተክርስቲያን ለሁለት የመሰንጠቅ አቅሙ ከፍ እያለ ነው። ሌላው በቡድኖች መካከል የሚፈጠር ችግር ነው። ይሄ በተለያየ ምክንያት በቡድኖች መካከል የተለያዩ ተግባራት የሚያከናውኑ ሁለት ከዚያም በላይ የሆኑ ቡድኖች በሚያገኟቸው ጉዳዮች ላይ ተስማምተው መስራት ሳይችሉ ሲቀሩ ወይም አንዱ ሌላውን በበላይነት ማስተዳደር ሲፈልግ የሚፈጠር ግጭት ነው። ብዙ የ church ውስጥ ላይከሰት ይችላል፣ ግን እንደዚህ አይነት ግጭት ባህሪዎችም አሉ። ሌላው ግጭት የሚፈጥረው አሉታዊ ተጽዕኖ፣ ሌሎቹ አይነት ግጭቶች ብዙ ከቤተክርስቲያን ጋር የሚገናኙ ስላልሆኑ እንዝለላቸው እና ግጭት የሚፈጥረው አሉታዊ ተጽዕኖ ምንድን ነው? ግጭት አይቀሬ ነው። ግን ደግሞ ግጭት handle ካልተደረገ፣ resolve ካልተደረገ ወይም manage ካልተደረገ ቤተክርስቲያን የመጉዳት የማፍረስ አቅሙ ከፍ ያለ ነው፣ ከፍ ያለ ነው። ስለዚህ ምን አይነት methodology ነው የምንጠቀመው? ግጭት የሚፈጥረው ተጽዕኖን፣ ግጭትን ለማስወገድ፣ ተጽዕኖን ለማስወገድ ምንድን ነው ልናደርግ የሚገባው የሚለው እንድናስብ ያደርገናል ማለት ነው። እነዚህ ተጽዕኖዎቹን በደንብ ስናውቃቸው ምን እንከተል የሚለውን ነገር እንድናስብ ያደርገናል። አንደኛው ግጭት የሚፈጥረው ተጽዕኖ ምንድነው? አእምሮአዊ ጫና ያመጣል። መሪዎች ይሁኑ በ team ውስጥ ያሉ ግለሰብ ይሁን depressed መሆን ይጀምራል። አንዳንድ ጊዜ church ውስጥ conflict ሲሆን እኔ ምን አገባኝ ብሎ መሪ ኃላፊነቱን በትኖት እንዲሄድ የሚገፋው ነገር አለ። አእምሮዊ ጫና ይሸከመዋል።
ይጫነዋል ሰው። ስለዚህ ከራሱ ጋር ይሁን ከሌላ ጋር ግጭቱን መፍታት ካልቻለ ወደ ከፍተኛ ጭንቀት ውስጥ ይመራል ማለት። መሪዎችም ግለሰብም ቡድኖችም ይሄ አይነት ጫና ይመጣል። በተለይ ከራሱ ጋር ለሚያደርገው ግጭት መነጋገር ከሌላው ጋር ሆኖ መፍትሄ የማይፈልግ ከሆነ በራሱ ላይ ጉዳት እስከ ማድረስ ሊደርስ ይችላል። ቅድም እንዳነሳሁት suicide ሊፈጽም ይችላል ማለት። ያ ብቻ አይደለም፣ የስራ ተነሳሽነት ይጠፋል። ግጭቶች በጣም ሲኖሩ ሰዎች ከአገልግሎት መሸሽ ይጀምራሉ። እኔ እንዲህ አይነት ነገር ውስጥ አይመቸኝም፣ እዚህ ጋር መቆየት አልፈልግም፣ ህይወቴን መጠበቅ እፈልጋለሁ የሚል አለ። መሪ ከሆናችሁ በነገራችን ላይ እንዲህ አይነት ነገር አይቀሬ ነው። ግጭት ይገጥመናል። አሁን ለምን ግጭት ተከስታ አይደለም፣ ግጭት positive side ም ስላለ ግጭቱን በአግባብ handle ስናደርገው ለነገ መሻገር የሚሆን ሀብት ስለምናገኝ ልንሸሸው አይገባም። ሌላው የአእምሮ ህመምና የጤና መቃወስ ሊያመጣ ይችላል። ቤተክርስቲያን ውስጥ ሆነው ያበዱ ሰዎች አሉ። ቤተክርስቲያን ስለሆኑ አእምሯችን አይታመም ብለን እንዳናስብ። የአእምሮ መታመም ሆዳችን እንደሚያምን፣ ኩላሊት እንደሚያምን፣ እግር ራስ እንደሚያም ያማል ማለት ነው። አእምሮ ይታመማል። ሆዳችንን ጤናማ ያልሆነ ምግብ በመብላት ህመም እንደሚገጥመው ጤናማ ያልሆኑ አስተሳሰቦች ወይም ጤናማ ያልሆኑ የተግባቦት መፋለሶች አእምሯችንን ሲጫኑት የአእምሮ መቃወስ ሊገጥመው ይችላል። ግጭት ሲበዛ ወደ እብደት ሁሉ ሊያመራ ይችላል ማለት ነው። የማማከር አገልግሎት መስራት አስፈላጊ የሚሆነው ለዚህ ነው። መሪዎች የ counseling team build ማድረግ፣ በተለይ በዘርፍ ውስጥ ጥበብ እውቀት ያላቸው ሰዎችን build ማድረግ እና እነዚህ አይነት case ኦች ሲገጥሙ የሚያግዙ ሰዎችን ማዘጋጀት ከመሪዎች የሚጠበቅ ነው። እንዲሁም ደግሞ ግጭት ድፍረትን ያስጥላል፣ ድፍረትን ያሳጣል። ሁልጊዜ ፈሪዎች በሰራነው የማንተማመን እንድንሆን፣ ድንጉጦች እንድንሆን የሚያደርግ። ስለዚህ መሪዎች ምዕመኖቻችን ውስጥ ያሉት በአገልግሎት ውስጥ ተሰማርተው የሚያገለግሉ ነገ ወደ አመራር የሚመጡ ሰዎች ግጭትን በመፍራት ፈሪዎች እንዳይሆኑ፣ ሩቅ እንዳይሆኑ ስለ ግጭት ያለን concept ከፍ ማለት አለበት። ግጭት አይቀሬ ነው። ግጭት ከተከሰተ እንዴት handle እናድርግ? ግጭት የሚያመጣው አሉታዊ ተጽዕኖ አለ። ግጭት የሚያመጣው አዎንታዊ ትሩፋትም አለ። ስለዚህ ሁለቱንም ግንዛቤ ውስጥ ማድረግ ይኖርብናል። እንግዲህ ግጭትን መነሻዎቹን ማወቅ ያስፈልገናል። የአመለካከት ልዩነቶች ግጭት ያመጣሉ። የባህል፣ የአስተዳደግ፣ የባህሪ ልዩነቶች ግጭት ያመጣሉ። የዓላማና የፍላጎት ልዩነቶች ግጭት ያመጣሉ። የስልጣን ወይም የኃይል ልዩነት ግጭት ያመጣል። እውነታና ፍላጎት አለመስማማት፣ አለመጣጣም ግጭት ሊያመጣ ይችላል። እነዚህ ሁሉ እንደ ምክንያት ከሚጠቀሱ ጥቂት ነገሮች መካከል ተጠቃሽ ናቸው። ግጭት መኖሩ እንዴት ነው የምናውቀው ካላችሁ፣ ግጭት ሰራተኛው በሚሰራው ስራ ብቃት እያነሰ ይመጣል። Efficiency የሚያገለግል ከሆነ ማሰለስ ይጀምራል። ወትሮ በትጋት የሚመጣው ሰው በሳምንት 5 ቀን የሚመጣው ሰው አንድ ቀን ያደርገዋል ማለት 2 ቀን ያደርገዋል። ቀስ እያለ ደግሞ በ15 ቀን ያደርገዋል። Efficiency እየጠፋ ይሄዳል። የማገልገል ፍላጎት እየወደቀ ይሄዳል። በሰራተኛው መካከል፣ በአገልጋዩ መካከል የሞራል ውድቀት ወይም ያለመደሰት ስሜት መንጸባረቅ ጀምራል። በመሪውና በተመሪ መካከል ግንኙነት ይዳከማል። Communication gap ይኖራል። አንዱ አንዱን አይሰማም፣ መስማት አይፈልግም። በዚህ ሲያዩ በዛኛው አቋርጦ መሄድ ይሄዳል። በመሪና በተመሪ መካከል የጥላቻ መንፈስ ይሰፍናል። አንዱ ሌላውን ለመስማት ፍላጎት የሚያመጣበት። የቤተክርስቲያን ሕጎች፣ መመሪያዎች፣ ደንቦች እየተጣሱ ይሄዳሉ። አለፍ ሲልም የእግዚአብሔር ቃል የሚጥሱ ሰዎች መፈጠር ይጀምራሉ። ግዴለሽነት ወይም ተስፋ መቁረጥ ይታያል። እነዚህ እንግዲህ ማየት ከጀመራችሁ እዛ area ላይ something wrong አለ ማለት ነው፣ ከግጭት ጋር የተያያዘ። እሱን ለመፍታት እርምጃ መውሰድ ያስፈልገናል። እንግዲህ ግጭት የመፍታት ቴክኒኮች ቅድም ያነሳኋቸው lose lose፣ win win፣ lose win እና win lose ብለው በአራት ምድብ ይከፍሏቸዋል። ሆኖም ግን በጣም እንደ ክርስቲያን ግጭቶች ለመፍታት የምንጠቀማቸው ቴክኒኮች እነዚህ ሊሆን ይገባል። ግጭትን ፈጽሞ ማጥፋት አይቻልም። መሪ የተነሱ ችግሮችን በማስተዋልና በጥበብ መፍታት ኃላፊነት አለ። ስለዚህ ማስተዋልና ጥበብ። ሁለተኛው ማንኛውም አይነት ግጭት ለማህበራዊና ስነልቦናዊ ቀውስ ሊዳርግ እንደሚችል ማስተዋል። ይህን ስንረዳ ነው ግጭቶችን ለመፍታት የምንጥረው። አይቶ እባክህ በራሱ ጊዜ ብለን ምንተዋል። በጥቂቱ ያልፈታነው ነገ ትልቅ ቦምብ ሆኖ ይመጣል።
በመሆኑም በማንኛውም ጊዜ የሚያጋጥሙን ለግጭት የሚዳርጉ ሁኔታዎችን ከግጭት በራቀ መልኩ ለመፍታት ክህሎታችን ማዳበር ይጠበቅብናል ማለት ነው። ስለዚህ ግጭት አፈታት ዘዴ መካከል የሚከተሉት ተጠቃሽ ናቸው ማለት ነው። ግጭቱ መንስኤ ለይቶ ማወቅ፣ አማራጭ መፍትሄዎችን ማየት፣ ስሜታዊነትን ማስወገድ። ግጭት ሲኖር ለምን ተከሰተ ብለን ስሜታችንን ከማጋል ይልቅ ረጋ ብለን ነገሮችን ማየት ይጠይቀናል። ስምምነትን መፍጠር የመጨረሻው የግጭት መቋጫው በተጋጮች መካከል ስምምነት እንዲፈጠር ነው። ሰጥቶ የመቀበል መርህ win win፣ ሁሉም ሳያኮርፍ ሰጥተን በመቀበል ግጭቶቻችንን የምንፈታበት፣ እኔ ያልኩት ካልሆነ የሚል ልብም መኖር የለብንም። እሱም የሚፈጠር ማድረግ የለብንም። በዚህ መልኩ ግጭቶችን መፍጠር ይኖርብናል፣ መፍታት ይኖርብናል። የመጨረሻው ርዕሰ ጉዳይ መሪዎችን የማብቃትና የመተካት መንገዶች የመሪዎች ሌላኛው ኃላፊነት የመቋጫ ሀሳብ ነው። መሪዎች ማብቃት መተካት ያስፈልጋል። መሪዎችን ለማብቃት መስራት ይጠይቃል። መሪዎች ዝም ብሎ አይፈሩም። መሪዎችን ለማፍራት ሂደቶች አሉት። ማስታጠቅ፣ ማስተማር፣ መንከባከብ፣ ማሰማራት፣ እጅ መጫን፣ በእኛ ውስጥ ያለውን authority share ማድረግ የመሳሰሉ ነገሮች የሚከተሉ ናቸው። ስለዚህ መሪዎችን ለማብቃት ኢየሱስ መሪዎችን የማብቃት ወይም የመተካት ስራ ሲሰራ የተከተለውን መንገድ መከተል በጣም ውጤታማ ያደርገናል። የመጀመሪያው ነገር ከመጥራት መጀመር። አይቶን የጠራቸው ብዙ ሕዝብ በኢየሩሳሌም ቢኖርም በእሱ እይታ 12ቱን select አድርጓቸዋል። ኢየሱስ ተተኪ መሪዎች ለማፍራት ወደ መስኩ ከመጥራት ነው የጀመረው። ኑ ሰዎችን አጥማጅ ትሆናላችኋል። ከነበሩበት ስፍራ ጠራቸው። አሳ ከሚያጠምዱበት ሰዎች አጥማጅ፣ የሚያገለግሉትን አገልግሎት ምን እንደሆነ ለይተው አውቀው ነው የመጡት። ሁለተኛው ስም ስጧቸው። ከጠራችኋቸው በኋላ አየር ላይ አንተዋቸው ማለት ነው። እናንተን የጠራናችሁ በዚህ አገልግሎት ላይ ይሄን አገልግሎት ተሸክማችሁ እንድታገለግሉ ነው። ስም ስጧቸው። ለምሳሌ ኢየሱስ ጴጥሮስ ስምዖን እንዳለው እንደሱ እናደርጋለን ማለት ሳይሆን ይሄ team የዚህ አገልግሎት ኃላፊነትን የሚወጣ ነው። በእግዚአብሔር መንግስት አገልግሎት ውስጥ ይህን ውጤታማ ስራ እንዲሰራ እግዚአብሔር በልባችን አስቀምጧል። እንደውም እኛ ቤተክርስቲያን ሰሞኑን ተጨማሪ ዲያቆናትን nominate እናደርግ እና
And with that's no without
nominate እያደረግ ነበር እና መሪዎች ተነጋግረን ጸልየን የተወሰኑ ሰዎችን ልባችን ውስጥ የመጡትን እና recommend ያደረግናቸውን ከተስማማን በኋላ ኃላፊነቱን እኔ ስለቤት ሰጠው እየጠራሁ እነዛን ሰዎች እግዚአብሔር በዚህ አገልግሎት እንድታገለግሉ የፈለጋችሁ ይመስለናል፣ ምክንያቱም በሁላችንም ልብ ውስጥ እናንተን አስቀምጧል እያለን እየጠየቅን ደስተኛ ሆነው እንግዲህ በቅርብ ወደ አገልግሎት እናመጣቸዋለን። ያ ማለት ምንድነው? ስም ስጧቸው ለዚህ አገልግሎት። ዝም ብለህ አታገለግልም እንዴ አንተ ማገልገል አለብህ ብንል ምን፣ የት ቦታ፣ እንዴት የሚለውን ነገር መልስ ማግኘት አለ። ስለዚህ ለአገልግሎት ጠርተን ስም እንሰጣቸው፣ ጠንካራ ቡድን መስርት፣ ከዛ ጠንካራ ቡድን ውስጥ እንዲገቡ እናደርጋቸው። የተጠሩ ሁሉ በጋራ ስሜት ቢጠሩ ቢሰሩ ውጤታማ እንደሚሆኑ ማሳየት ያስፈልገናል። ሲያገለግሉ team up እንዲያደርጉ በ team ውስጥ ያላቸውን ክህሎት ጸጋ ተግባር ላይ እንዲያውሉ ማድረግ ያስፈልጋል። ከዛ የጠራናቸውን ሰዎች ማመን ያስፈልገናል። አንዳንድ ጊዜ ኑ ብለን አገልግሎት አሰማርተን እዚህ ነው የምታገለግሉ ካልን በኋላ ስፍራውን አንሰጣቸው፣ መልሰን ቀማቸዋለን። ስለዚህ ሰዎቹ ዝም ብለው ወንበር ይዘው ይቀመጣሉ ማለት ነው። ወይም እዛ የአገልግሎት box ውስጥ አሉ፣ ኃላፊነቱን ግን አገልግሎቱን ሲወጡ አይታይ። እሱ ብዙ ጊዜ ቤተክርስቲያን ውስጥ የሚከሰቱ ጉዳዮች ናቸው። የጠራቸውን ደቀ መዛሙርት ኢየሱስ አስተማራቸው፣ ላካቸው፣ ስራቸውን ተመለከተ። እንዲሄዱ እንዲሰሩ ነው የላካቸው። ማመን ያስፈልጋል። ከዛስ መፈተን ይጠይቃል። እግዚአብሔር በሰጣቸው አገልግሎት ሜዳ ውስጥ ውጤታማ ናቸው አይደሉም? ኢየሱስ የላካቸውና ያመናቸውን ደቀ መዛሙርት በገጠማቸው ማዕበል ፈትኗቸዋል። እምነታቸው የት አለ አላቸው። መሪዎች በአስቸጋሪ ሁኔታዎች ውስጥ በእግዚአብሔር ካልታመኑ ሊወድቁ እንደሚችሉ ፈትኖ አሳይቷቸው። ስለዚህ አገልግሎት ላይ መፈተን ያስፈልጋል። ዝም ብሎ ማግበስበስ ብቻ ሳይሆን የመጡትን ፈትነን ውጤታማ መሆናቸውን እያየን ማድረግ። ጋሽ ንጉሴ ሲናገር ሰምቻለሁ እና አገልግሎት ሲጀምር choir ውስጥ ነበር የገባሁት አለ እና ከብዙ ጊዜ በኋላ ፓስተር የጠራኝና እንደው ይህች አገልግሎት ያንተ አትመስለኝም፣ ስለዚህ ያንተ አገልግሎት ሌላ ነው። በጣም በማስተማር የሚያገለግሉ ታውቁታላችሁ። ያንተ አገልግሎት ይህ አይመስለኝም ብሎ አቅጣጫ ነገረኛል። ያው እንግዲህ sound system ቢሆን በመሸከም ሳገለግላቸው ነበረ። ከዚያ በኋላ ግን አገልግሎት ለይቼ ወጣሁ ብሏል። እና አንዳንድ ጊዜ መፈተን ያስፈልገናል። አገልግሎታቸውን ለይተው እንዲያውቁት አቅም ያላቸው መሪዎች ላይ የበለጠ ትኩረት ማድረግ ይጠይቀናል። ጌታ ኢየሱስ 70 ከዛ 12 ከዛ 3 እያደረገ በጣም specifically የተሻለ ነገር ያላቸውን ደግሞ በጣም እያስጠጋ የተሻለ ኃላፊነት ይሰጣቸው። ስለዚህ አቅም ያላቸው ላይ ትኩረት ማድረግ፣ ወዳጆች ማድረግ፣ በጣም የአለቃና የታዛዥነት አይነት gap ሳይሆን ወዳጅ ማድረግ፣ እነዛ ሰዎች በአካል ውስጥ ኃላፊነታቸውን ለመወጣት የተዘጋጀ ልብ ኖሯቸው እግዚአብሔርን የሚፈሩ ሆነው ደስ ብሏቸው እንዲያገለግሉ ያነሳሳቸዋል። እንዲሁም ደግሞ ማስጠንቀቅ ያስፈልጋል። ማስጠንቀቅም ማበረታታም ያስፈልጋል። በአገልግሎት ውስጥ ሊገጥማቸው የሚችሉትን ነገሮች እንዲያውቁ ማስጠንቀቅ፣ ደግሞም ሳይፈሩ እንዲያገለግሉ ማበረታታት ይጠይቃል። ኢየሱስ እንዳይክደው የሚረዳ ማስጠንቀቂያ ለደቀ መዛሙርቱ ሰጥቶታል። እንደዚህ እንዲያጋ አደጋ አለው፣ እዚህ ላይ እንዳትክድ ነው እኮ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። በፍጹም አለ። አይ ይሄ በሞራል ሳይሆን በመሆን የሚገለጥ ነው። ግን እየማለደላቸው በሰይጣን ፈተና እንዳይወድቁ ደግሞ ሲያበረታታቸው ነበረ። ሰይጣን ስንት ጊዜ ሊያበጥራችሁ ሞከረ፣ እኔ ግን ማለድኩ ስላንተ ብሎ። ስለዚህ ተተኪ መሪዎች የማስተካከያ ሀሳብ ሲኖራቸው ስጧቸው፣ የማበረታታት ሁኔታ ሲኖራቸው አበረታቷቸው። ደግሞ እንደገና እድል እንድትሰጧቸው ሲፈልጉ ስጧቸው። አንድ ጊዜ ይሄ በቃ ይሄ ሁለተኛ ይሆን ባለፈው ሞክረነዋል ሳይሆን ትናንትና ተሳስቶ ሊሆን ይችላል፣ ዛሬ ግን የተሻለ ለማገልገል አስተካክሎ ራሱን አርሞ ከመጣ እንደገና እድል መስጠት ተገቢ ነው። ኢየሱስ ክርስቶስ ለጴጥሮስ እንደገና እድል ይሰጣል። ክዶት እንደገና ወዳለበት ሄዶ የኤማሁስ መንገዶች ትተውት ሄደው እንደገና እድል ይሰጣል። በመጨረሻም ለምን እንደተመረጡ ማስረዳት ያስፈልጋል። ሰዎች ወደ አገልግሎት ስናመጣቸው ዝም ብሎ በደምሳሳው መቀላቀል ሳይሆን ለምን ኢየሱስ ደቀ መዛሙርቱ ተተኪ መሪዎች እንዲሆኑና ይህን ግንዛቤ እንዲኖራቸው መረጣቸው፣ ጸለየላቸው፣ ሞተላቸው። የመጨረሻው climax ኡ ሞተላቸው፣ እናም አመናቸው። ሰጠኝ ስልጣኑ ይኸው ሰጠኋቸው። ስለዚህ በጎቹ እንዲጠብቁ፣ በጎቹ እንዲያሰማሩ፣ እንዲንከባከቡ አምኖ ያውም እንደገና እድል ሰጥቶ ነው የሚያስበው። ስለዚህ እንደዚህ ማድረግ ይኖርብናል። በመጨረሻ መንፈሳዊ አሳዳጊነት ምንድን ነው ስንል መሪ መንፈሳዊ አሳዳጊ ነው። ትናንትናም ስናገር እንደነበረው የአዲስ ኪዳን አገልግሎት አባትነት ላይ፣ አርአያነት ላይ እና መጋቢነት ላይ ያተኮረ ስለሆነ መሪ መንፈሳዊ አዳጊውን የሚያሳድግ ነው። ካላሳደግነው ወደ ብስለት አይመጣም። ወደ ብስለት ካልመጣ አገልግሎትን ተሸክሞ ማገልገል አይችልም። ነገ መተካት አይችልም። ስለዚህ መሪ መንፈሳዊ አሳዳጊነት አባትነቱን መዘንጋት የለበትም። በመንፈሳዊ አዳጊው ባህሪ እድገት ላይ በማተኮር መንፈሳዊ አዳጊው እግዚአብሔር የሰጠው እምቅ ችሎታ ላይ እንዲደርስ መንፈሳዊ አዳጊውን የሚረዳ ሰው ነው እና የአዲስ ኪዳን ተልእኮዎችን መፈጸም ይገባዋል። እነዚህ እውነተኛ መሪ መገለጫዎች እንግዲህ ተተኪዎቹ ወደ አገልግሎት በመሳብና በአገልግሎታቸው ላይ ውጤታማ እንዲሆኑ ለማድረግ ያላቸው አስተዋጽኦ ላቅ ያለ እንደሆነ እንገነዘባለን ማለት ነው። እንዲሁም ደግሞ መንፈሳዊ አባትነት ከአንድ ሰው ጋር ያለን ግንኙነት ስለሆነ በጣም አባትነት አንድን ሰው ነው። በጅምላ ለሁሉ አባት ሰብስበን አባታችሁ ነኝ ብለን እናደርገዋለን። በተናጠልም በጣም መስራት ይጠይቃል። One to one የምንሰራዋል። አንዳንድ ሰዎችን mentor የምናደርጋቸው በጣም ትኩረት አይታችሁ ከሆነ ኢየሱስ 17 12 ነበሩ። ሶስቱን ጴጥሮስን፣ ዮሐንስና ያዕቆብን ግን ወደ ተራራ ይዞ ክብሩን እስኪገልጥላቸው ድረስ አሳይቷቸው። አንዳንድ ጊዜ አባትነታችን በጣም specifically ለተወሰኑ ሰዎች ላይ ደግሞ invest የምናደርግበት በጣም ትኩረት የምናደርግበት ሊሆን ይችላል። እኔ በአገልግሎት ዘመኔ በጣም አትኩሮት በመነቃቃታቸው በአገልግሎት መስመራቸው ላይ በታማኝነታቸው ላይ እግዚአብሔር ለማገልገል ባላቸው ፍላጎት ላይ ያገለገልኳቸው ልጆች በጣም መነሳሳት የነበራቸው ላይ በጣም specific አድርጌ ትኩረት ያደረኩባቸው ሰዎች ነበሩ እና እነሱ ላይ ሰርቼባቸዋለሁ። በጣም ደስ የሚለኝ ወደ 5 መጋቢዎች ሆነው ወጥተዋል።
ሙሉ ወንጌል ላይ ትልቅ church ይመራሉ። ደግሞ ሁለት ልጆች ወንጌላውያን ናቸው። አንድ ደግሞ አስተማሪ የሆነች ልጅ አለች፣ ሴት። ቢያንስ እነዚህ ሰዎች ላይ ሌላ አገልግሎት የሚያገለግሉ፣ በመሪነት የሚያገለግሉ ብዙ ቢሆኑ፣ እነዚህ ላይ ያደረግኩት ትኩረት በእግዚአብሔር መንግስት ውስጥ ራሳቸውን ሰጥተው እንዲያገለግሉ ሆነዋል እና ደስ ይለኛል። አባትነት ምን ላይ ነው? በጣም mentor እያደረግናቸው የምናገለግላቸው የምንቀርባቸው ልጆች በጣም የተሻለ perform ማድረግ። ለምሳሌ ከዚህ አሁን ካልኳችሁ ፓስተር መካከል ዓለምን እየዞረ የሚያገለግል፣ እግዚአብሔር በጣም በር በር ከፍቶለት ብዙ ቦታ ሄዶ ያገለግላል። ያኔ ሳስተምረው፣ ያኔ ሲያገለግለው፣ mentor ሳደርገው፣ እሱ ውስጥ invest ሳደርግ ነገ ምን እንደሚሆን እኔ አይ ነበረ። ምክንያቱም በህይወቱ ውስጥ የሚታይ ነገር ስለ ስለዚህ መሪዎች ስንሆን የአባትነት ልብ ኖሮ ከግለሰቦች ጋር፣ ከቡድኖች ጋር፣ mass ደግሞ ከ congregation ኑ ጋር አባትነት፣ አርአያነትና መጋቢነታችንን በልቀት በማሳየት ማሳደግ ይኖርብናል። እንግዲህ ይህን ለመረዳት ማቴዎስ ምዕራፍ 10ን በደንብ በጥልቀት ብታነቡ የተሻለ ግንዛቤ ይኖራችኋል። በደቀ መዝሙርነት አሳድጓቸው። ስታሳድጓቸው ደቀ መዝሙር የክርስቶስ ተከታይ ነው፣ የእኛ ሳይሆን የክርስቶስ ተከታይ ነው። ሁለተኛው ኃላፊነት ስጧቸው። ጌታ እንደሰጠ የሚመሩት ወይም የሚያስተዳድሩት ነገር ስጧቸው። ኃላፊነት ሳትሰጧቸው ምን እንደሆኑ መረዳት ስለማይችል ከእነርሱ ምን እንደምትጠብቁ አስረዷቸው። እናንተ ውስጥ ይሄ አለ፣ ከእናንተ ውስጥ ማየት የምፈልግ ይሄን ነው። በኃላፊነት ጠይቋቸው። ሲያጠፉ ገስጿቸው፣ ሲያለሙ ሸልሟቸው፣ ባርኳቸው። ደግሞ የደረሱበት ደረጃ በየጊዜው መመዘን ያስፈልገናል። አሁን ጥሩ level ላይ ነው ያለው፣ አሁን ይህን ማድረግ አለብን፣ አሁን ይህን እያለን step by step ወደምንፈልገው እንዲደርሱ ማድረግ እንችላለን። በመጨረሻም ለአገልግሎት ልቀቋቸው። ካደጉ በኋላ ሁሌም የእናንተ ጥገኛ አታደርጓቸው። ራሳቸውን ችለው ይሄዳሉ። ባለፈው እንደተናገርኩት mentor ከላይ ይሆናል። እነሱ ወደ leadership type ሲመጡ እነሱ ደግሞ ሌሎችን successor ኦችን ማሳደግ የሚችሉበት ደረጃ ይደርሳሉ። እግዚአብሔር ይባርካችሁ። እንግዲህ ሰፊ ሀሳቦች ነው ያሉት፣ ግን በእነዚህ ጊዜያት በዚህ ፍጥነት ማለት የሚችለውን ያክል ብያለሁ። እግዚአብሔር መንፈስ ደግሞ እኔ ከተናገርኩት በላይ በልባችሁ ውስጥ እንደሚጨምር አምናለሁኝ። እግዚአብሔር ይባርካችሁ። ወደ አላዛር መልሻለሁ።
Thank you ፓስተር ወንድዬ፣ ጌታ ኢየሱስ ይባርክህ። I know ኮርሱ ምን ያህል እንደሚወስድ አውቃለሁ ኮርሱን ስለወሰድኩኝ፣ ግን በጣም በሚገርም ሁኔታ በጣም አጥሮ ግን ደግሞ በጣም packed የሆነ message ነው።
አሜን።
I believe ለብዙዎቹ ይጠቅማል። WhatsApp group እንትናችን ላይ share እናደርገዋለን። ኦዲዮንም ቪዲዮንም እንደገና እንዲመለከቱ፣ እንደገና የላክልንም note ጌታ ኢየሱስ ይባርክ። እሱንም share የምናደርግበትን መንገድ ፈልገን እንትን እናደርጋለን። I know ጊዜያችን አልቋል። አንተ ጋር ደግሞ በጣም more late ነው ያለው። ዝም ብዬ እንደው roughly ሶስት ጥያቄዎችን ልንገርህና ላንብብልህና shortly ከመለስክ፣ ምክንያቱም ትንሽ ተነክተዋል ብዬ አስባለሁ።
እሺ፣ እሺ።
ግን እንደተጻፈ በእንግሊዝኛ ላንብብልህ። አንደኛው ጥያቄ "Why is it church always focused on religious performance but unable to use skill individuals both spiritually?" የሚል ነው። ሁለተኛው ደግሞ "Why serving is complicated with our believer community and become competitive?" የሚል ነው። ሌላ ግጭትን መፍታት በተመለከተ ደግሞ ግጭቶችን ስንፈታ ዋናውን መንስኤ ካልፈታን አለባብሰን ብናልፍ ችግሩ ተፈታ ማለት እንችላለን። አንተም ይቅር በል፣ አንተም ይቅር በል ተብሎ ማለፍ ጥቅሙ ምንድን ነው የሚል ጥያቄ አለ። ከዛ ውጭ የመጨረሻ ደግሞ "Is there any concrete decision regarding how long can a leader can stay? In some department, it's unlimited. And then how does it support raising new leaders?" አንዳንድ department ኡ unlimited ነው አገልግሎቱ፣ እንዴት ነው ማድረግ የሚችለው? ሶስቱ እንደው ነካ ነካ ማድረግ ከቻልክ እሱ አጠር አድርገህ።
Okay፣ ከመጨረሻው ጥያቄ ልነሳ። እንግዲህ የ leadership role limited የሚሆንበት አለ። በመሰረቱ እግዚአብሔር መሪ አድርጎ ከሰጠን ከሆነን መሪ ነን ሁሌ። ያው በቤተክርስቲያን ታሪክ ውስጥ የወረፋ አገልግሎት የመጣው ከ18ኛ ክፍለ ዘመን ጀምሮ በኋላ ነው።
እንጂ leader ኦች leader ሆነው የሚቀጥሉት። ነገር ግን በሰሞኑ ሳነሳው እንደነበረ ከላይ oversee የሚያደርጉ mentor ኦች አሉ። በ leadership skill ኣቸውና አገልግሎታቸው ከፍ እያሉ ሄደው ለሌሎች አስረክበው ግን leader መሆን ያቆማሉ ማለት ነው። Leader ኦችን counsel ያደርጋሉ፣ mentor ያደርጋሉ፣ train ያደርጋሉ። Role ኣቸው በዛ ይሆናል። መሪዎች ደግሞ ይመራሉ። መሪዎች ደግሞ successor ኦችን ይስቡና እነሱ ወደዛኛው ይሄዳሉ፣ እነዛ ያልፋሉ ማለት ነው። ስለዚህ ዱላ ቅብብሎሽ ሆኖ የሚቀጥለው። የእድሜ ልክ የለም። መተካት ካልቻለ አንድ መሪ ያው የመሪነት role ኡን በአግባብ አልተወጣም የሚለውንም ያመጣል። ስለዚህ በተቻለ መጠን መተካካትን አምነን ለሌሎች ሰዎች ኃላፊነትን መስጠት እና እነሱ ደግሞ ወደ አመራር እንዲመጡ ማድረግን በደንብ develop ማድረግ አለብን ብዬ አምናለሁ። ሌላኛው አለባብሰው ቢያርሱ የተባለው ነው። ልክ ነው። ግጭት ሲፈታ ስረ መሰረቱ መታወቅ አለበት። ለዚህ ነው ቅድም ሳነሳም note ኡም ላይ ታገኙታላችሁ። ችግሩ ምንድን ነው? የችግሩ መንስኤ ምንድን ነው? ይህን ችግር እንዴት ነው ልንፈታው የምንችለው የሚለውን በደንብ ቅድም win win ያልኩት ለዚህ ነው። ሰጥቶ በመቀበል መርህ በሁለቱ መካከል ቅሬታ ሳይኖር ሁሉም win እንዲያደርግ፣ ሁሉም አሸናፊ እንዲሆን በዚህ መንገድ ነው የሚሄደው። ብዙ ጊዜ lose win ከሆነ አንዱ lose አድርጓል፣ አንዱ win አድርጓል። ስለዚህ win ያደረገው ደስ ሲለው lose ያደረገው እያዘነ ይኖራል ማለት ነው። አንዳንዱ ደግሞ win lose ነው የሚሆነው። አንዱ win አድርጓል፣ ሌላኛው lose አድርጓል። Lose lose የሚባለው መለያየት ነው። ችግሩም ሳይፈታ እንዳኮረፉ በሁለቱም አቅጣጫ ሲበተን ማለት። ግን መሪ ችግሩ ምን እንደሆነ መንስኤው ምን እንደሆነ በደንብ ደርሶበት ሁለቱም ፓርቲዎች ሳይጎዱ ያ መፍትሄ የሚያገኙበትን መንገድ መስራት አለበት። ስለዚህ አለባብሶ ከተሄደ መልሶ ችግሩ ቦምብ ሆኖ ይፈነዳል። ቅድም ብያለሁ፣ መፈታት ያለበት ነገር ነው። ሌላኛው የ leadership skill ኣችን ይመስለኛል የመጀመሪያው በውጭም በውስጥም፣ ልክ ነኝ አላዛር? በውጭም በውስጥም በኩል competitive።
It says, why is it church always focused on religious performance but unable to use skilled individuals both spiritually ነው? Skilled individual ኦችን ለምንድን ነው ቤተክርስቲያን spiritual ነገር ብቻ የሚታይበት ይመስለኛል። Translate እንዳይደረግ ስለተባለ እንግሊዝኛው
I understand። ምንድን ነው ችግሩ? እኛ መንፈሳዊ መሆናችን ነው። ቤተክርስቲያን መንፈሳዊ በመሆኗ it needs human skill and spirituality። ስለዚህ ሁለቱም ነው የሚያስፈልገው። መንፈሳዊ ብቻ ካልን ያኛውን እንጥለዋለን፣ ያኛውን ብቻ ካልን፣ skill ብቻ ካልን መንፈሳዊነቱን እንጥለዋለን። ስለዚህ both ያስፈልጋል። ለዚህ ነው ቅድም እኮ ተፈጥሯዊ ክህሎታችንን ማሳደግ አለብን። Emotional intelligence ወይም intellectually IQ ዋችን genius መሆናል ማድረግ አለብን፣ ማዳበር አለብን። ደግሞም አካላዊ ብቃታችን መጠበቅ አለብን። በአንጻሩ ደግሞ መንፈሳዊነታችን መጠበቅ አለብን። እነዚህ ሁለቱም በጋራ ነው መሆን ያለባቸው። ሁለቱም ምክንያቱም ቤተክርስቲያን መንፈሳዊ ስለሆነች ነው። የዓለምን ጥበብ የሚያስንቅ የክርስቶስ ጥበብ እኛ ውስጥ አለ። ነገር ግን ደግሞ ተፈጥሯችንም የእግዚአብሔር ስጦታ ነው። እሱንም ደግሞ ለእግዚአብሔር መንግስት በሚሆነው ነገር ሁሉ የምናዋጣበት መሆኑን ማሰብ ያስፈልገናል። እንዲሁም ደግሞ በቤተክርስቲያን ያለ አመራር competitive መሆን አለበት። ያ ማለት የእኛ አመራር ልቀት እኮ በውጭ ላሉት ለፖለቲከኞችም ሞዴል ነው መሆን ያለበት። ችግሩ እኛ ስላልሰራን፣ እኛ ውስጥ ያለውን አቅም በአግባብ ስላልተረዳ ነው እንጂ ይቅርታ የሞላበት፣ ምህረት የሞላበት፣ ለሌላው በጎ ሀሳቢነት ያለበት መልካም ሞዴል ነው። Servant leader ብለን ያነሳነው እሱን አይነት ሞዴል የምንከተል ከመሆኑ ጋር ተያይዞ ሞዴል መሆን እንችል ነበረ። ግን ያው እንደምታዩት እኛ ውስጥ ያለው ድካም ልቀን እንዳንወጣና በሌላው ላይ ተጽዕኖ እንዳናመጣ ብዙ ጊዜ እንቅፋት ሲሆን ይታያል። ግን ቤተክርስቲያን ተጽዕኖ ፈጣሪ እንድትሆን የተጠራችው ይሄን በየግል ህይወታችን ከሰራነው፣ በቡድን ከሰራነው ተጽዕኖ ማምጣት የምንችልበት ደረጃ እንደርሳለን ብዬ አምናለሁ። መልሼ ከሆነ ጌታ ይባርካችሁ።
ይመስለኛል። ጌታ ኢየሱስ ይባርክ። አሁንም በጣም ብዙ ቅድም እንዳልኩት church ብዙዎቹ ወደ church ሲገቡ በር ላይ ቆሜ ነበር እና በጣም ብዙዎች በጣም encouraged ሆነዋል፣ ተባርከዋል። ብዙ ነገር ነው የተጠቀሙት እና አሁንም በድጋሚ እግዚአብሔር ዘመንን ይባርክ፣ ቤትህን ይባርክ፣ አገልግሎትህን ይባርክ።
አሜን።
ተሰማራበት ሁሉ እግዚአብሔር በፍሬ ይባርክ። I believe እዚህም እንግዲህ ከኢትዮጵያ የሆነ የዘራኸው ዘር ደግሞ በእንግሊዝ ሀገር ውስጥም እንደሚበቅል እምነት አለ፣ ሙሉ እምነት አለኝ እና እግዚአብሔር ለቤተ ክርስቲያን ስለሰጠን እናመሰግናለን። ስላወቅንህ እናመሰግናለን። እንደ እንግሊዛዊ ሆኛለሁ፣ ኢትዮጵያዊ ሆኜ ነበር የምታውቀኝ። እንደ እንግሊዛዊ በጣም እናመሰግናለን። ጊዜህን ሰውተህ ከቤተሰብ ጋር ያለን ቀኑን ሙሉ አገልግሎት ውለህ እንደገና ደግሞ እኛን ለማገልገል እስካሁን midnight ነው almost እና ጌታ ኢየሱስ ይባርክ ማለት እወዳለሁኝ። ፓስተር ይስሐቅ የሚመቸው ከሆነ ፓስተር ይስሐቅ እንዲባርክ ቡራኬውን ለሱ እሰጣለሁ ወይ ካልሆነ እኔ እጸልያለሁ። አለ መሰለኝ ፓስተር ይስሐቅ።
ክብር ለአምላካችን ለእግዚአብሔር ይሁን።
አሜን አሜን።
ወንድማችን ፓስተር ወንዲፍራው እግዚአብሔር አብዝቶ ይባርክህ። እነዚህ 3 ቀናቶች በእውነት በብዙ ነው በአንተ አልፎ ጌታ የመከረን፣ እንሄድበት ያለውን አቅጣጫዎችን ጌታ ያሳየን። ይሄ ደግሞ በቤተ ክርስቲያናችን እግዚአብሔር ሊያደርገው ያለውን ነገር በመንፈሱ በመመራት እንደ ሐሳቡ መምራት እንድንችል መሪዎችን ሊያነቃን ፈልጎ ነው። እኔ በጣም ደስተኛ ነኝ። ወንድሞቼም መሪዎችም በጣም ደስተኞች ናቸው። እግዚአብሔር አምላክ እሱ ፈቅዶና ወዶ ስላገናኘን። ትላንትና ወንድማችን ከፍ ያለው ሲናገር ነበር። ሌላ ሰው ነበር የታሰበው እና ያ ሰው ግን ከጸለየ በኋላ አይ ፓስተር ወንዲፍራው ለእናንተ እሱ ጠቃሚ ነገር አለው ብሎ ወደ አንተ እንዲመራን መንፈስ ቅዱስ ረዳው። ከዚህም ትልቅ ትምህርት ነው ያገኘነው። ትላንትና ወንድማችን ከፍ ያለው ከነገረን ከዚህ ከተባረከ ወንድም ትልቅ ማስተዋል ነው እና እግዚአብሔር በዓላማ ነው ካንተም ጋር ያገናኘን። ይሄ ጅማሬ አይሆንም። እግዚአብሔር አምላካችን ቀጣይ ነገር አለው፣ ጊዜ ያመቻችልናል። በበለጠ ደግሞ የእግዚአብሔርን ነገር ካንተ እንካፈላለን። እግዚአብሔር ቤትህን ይባርክ።
አሜን።
እግዚአብሔር አገልግሎትን ሁሉ ይባርክ።
አሜን።
እግዚአብሔር አምላካችን ስሙ የተባረከ ይሁን። አንድ ቃል አነብና ከዚያ እንጸልያለን። ቆላሳይስ ምዕራፍ 4 ላይ ያለ ቃል ነው። ቆላሳይስ ምዕራፍ 4 ላይ ቁጥር 7 ሐዋርያው ጳውሎስ እንደዚህ አለ፣ የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃቸዋል አለ። የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃቸዋል አለ። በዚህ መንፈስ እግዚአብሔር አምላካችን ይባርከን።
አሜን።
በቲኪቆስ መንፈስ እግዚአብሔር አምላካችን ይባርከን።
አሜን።
እዛው ላይ ደግሞ ምዕራፍ 4 ቁጥር 17 ላይ ሐዋርያ ጳውሎስ ለአግሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። እዛው ምዕራፍ ላይ ነው። ቁጥር 7 ስለ ቲኪቆስ ተናገረ። የታመነ አገልጋይ፣ የተወደደ ወንድም፣ የታመነ አገልጋይ፣ በጌታ አብሮኝ ባሪያ የሆነ ካለ በኋላ ቁጥር 17 ላይ ግን ለአግሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። እግዚአብሔር አምላክ ማስተዋል ይስጠን።
አሜን።
እንጸልያለን።
ሃሌሉያ።
እግዚአብሔር አምላካችንና አባታችን ሆይ እጅግ በጣም አድርገን እናመሰግንሃለን።
አሜን።
ጌታ ሆይ እነዚህን 3 ቀናቶችን ስላዘጋጀህልን እግዚአብሔር አምላካችን አቤቱ የአንተን ሐሳብ ጌታ ሆይ ምክርህን ወደኛ ስለላክልን በባሪያህ በኩል እግዚአብሔር ሆይ እጅግ በጣም አድርገን እናመሰግንሃለን።
አሜን።
ጌታ ሆይ ከፍ ከፍ እናደርግሃለን።
አሜን።
ባሪያ ስለ ወንድማችን ፓስተር ወንዲፍራው ጌታ ሆይ ክብርን ላንተ እንሰጥሃለን።
አሜን።
ዘላለም አምላክ እግዚአብሔር ሆይ አገልጋዮችን ያስታጥቅ ዘንድ አገልጋዮችን ያዘጋጅ ዘንድ እግዚአብሔር ሆይ እሱም ሲመሰክርልን እንደነበረ በግል ቀርቦ ጌታ ሆይ ያገለገላቸው ዛሬ በምድር ዙሪያ ጌታ ሆይ የክብርህ መግለጫዎች እንደሆኑ ስንሰማ ነበርና ጌታ ሆይ ስለዚህ ስለሰጠኸው ሸክም በኢየሱስ ክርስቶስ ስም እንባርክሃለን። ጌታ ሆይ አሁንም ብዙዎችን ያስነሳ ዘንድ ብዙዎችን ያስታጥቅ ዘንድ ጌታ በጸጋ ላይ ጸጋን ለባሪያህ እንድታበዛ በኢየሱስ ስም እንጸልያለን። ዘላለም አምላክ እግዚአብሔር ሆይ የባረክ ባርከው። ጌታ ሆይ ቤቱን ባርክ፣ ልጆቹን ባርክ፣ ኑሮውን ሁሉ ባርክ። ዘላለም አምላክ ቅዱስ እግዚአብሔር ሆይ ጤንነቱ ሁሉ ጌታ ሆይ የተሟላ እንዲሆን እንጸልያለን። በመውጣት በመግባት ሁሉ መለኮታዊ ጥበቃህ እንዲበዛለት እንጸልያለን። አምላካችንና አባታችን ሆይ እኛም ደግሞ ጌታ ሆይ እነዚህን 3 ቀናቶች የሚያስፈልገንን ሁሉ ስትመክረን ስትናገረን ነበርና ዘላለም አምላክ ቅዱስ ልዑል እግዚአብሔር ሆይ እንደ ቲኪቆስ ጌታ ሆይ የታመነ አገልጋይ እንድንሆን እግዚአብሔር ሆይ ለሌሎች የምንተርፍ እንድንሆን አምላካችን ሆይ በቅዱስ መንፈስ እርዳን። ክብርና ምስጋና ውዳሴ ለዘላለም ላንተ ይሁን። ጌታ ሆይ አንተ ረድተህን በዚህ በዙም በእነዚህ 3 ቀናቶች ጌታ ሆይ የተገለገልን አገልጋዮችን ሁሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይሄ የሰማነው እንደ ማርያም አይወሰድብን። ምድር መርጣለች ከእርሷም አይወሰድባትም እንዳል ጌታ ሆይ አይወሰድብን። ሁሉንም አመቻችተህልናልና ደግመን ደግመን ጌታ ሆይ ይህን ያስተማርከንን እንድንሰማው በውስጣችን እንዲሰርጽ እግዚአብሔር አምላክ እንድንኖርበት በጌታ በኢየሱስ ክርስቶስ ስም ትጋትን እንዲጨምርልን እንጸልያለን። በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ ተብሎ ለአግሪጳ እንደተነገረው ጌታ ሆይ ካንተ የተቀበልነውን አገልግሎት በትህትና በመንፈስ ቅዱስ ረድኤት ተግተን ጌታ ሆይ እንድናገለግል በቅዱሱ መንፈስ ባሪያዎችን ሁሉ እርዳን። ለነበረን ጊዜ ሁሉ ተመስገን። ክብር ሁሉ ተጠቅልሎ ለአንተ ይሁን። ለ department ደግሞ ይህንን ጌታ ሆይ ስልጠና ያዘጋጁትን ወገኖቻችንን አሁንም ጨምረህ ባርካቸው፣ ጌታቸውን አስፋላቸው።
አሜን።
ክብር በሰማይ በምድር አሁንም ለዘላለም ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር።